ምድሩ ሁሉ ከሰው የሚጠበቅን ጽድቅ በተመለከተ ምድር ሁሉ ደርቋል፣ በረሃ ነው። የሆነ ልጅ ግን ምን ሆነ? ከደረቅ መሬት እንደምን እያደገ ነው? ቁጥቋጥ አረንጓዴ። Wow! እግዚአብሔር ያን ልጅ በ30 ዓመቱ እንዲህ አለው፣ በእርሱ ምን የሚለኝ ደስ የሚለኝ የምወደው ልጅ እርሱ ነው፣ እርሱ ምን በሉት ስሙት አለ። ኢየሱስ ብቻ። ስለዚህ ያ ግራሩ እንጨት አንደኛ፣ ለምን በግራር እንጨት ተመሰለ? ግራር የምድረ በዳ ተክል፣ የምድረ በዳ ተክሎች ሳሮች ሁሉ ጠውልገው ምድሪቱ እየነደደች ድንጋዩ እያቃጠለ አሸዋው እየለበለበ፣ ግራር ግን በዛ መካከል ላይ ክንፉን ዘርግቶ ይበቅላል። ጌታ ይመስገን። ሰይጣን በሚገዛው ዓለም ላይ ሰው ሁሉ ተበላሽቶ ኃጢአት በኃጢአት ሆኖ ሳለ አንድ ልጅ ብቻውን ሰፋ ብሎ ለአባቱ በቅሏል። አንድ እሱ ነው። ሁለተኛ ግራር በተፈጥሮ የማይበሰብስ እንጨት፣ የባህር ዛፍ አሁን ይወድቃል፣ ይበሰብሳል። ግራር በተፈጥሮ ቶሎ ምንም አይነት የማይበሰብስ እንጨት። ጥሩ፣ አንደኛ ከምድር በቅሏል። Means ፍጹም የእኛን አይነት ምን ሆኗል? አቤት ከኛ መካከል ቃል ምን ሆነ? ስጋ ሆነ አይደል? ከደረቅ መሬት ውስጥ እንደ ስር አደገ። ጽድቅ የተሞላው ስጋ ታየ። ስጋ ለብሷል፣ ይበላል፣ ይጠጣል፣ ግን ኃጢአት በእርሱ ዘንድ የለችም። ችግረኞችን ይረዳል፣ ድሃ አደጎችን ይረዳል፣ ልጅ የሞተባቸውን ያስነሳላቸዋል፣ የተራቡትን ያጠግብላቸዋል፣ ግራ የገባቸውን መንፈሳዊ መልሳቸውን ይመልስላቸዋል። ነገር ግን ይሄ በእርሱ ዘንድ ምን የለም? ኃጢአት የሚባል የለም። ስለዚህ ቃል ስጋ ሆነ፣ ግን ኃጢአትን ተሞልቶ ነው፣ ጸጋና እውነትን ተሞልቶ በመካከላችን አደረ። እግዚአብሔር ይመስገን። ስለዚህ ስጋ መልበሱ ግን ያ ስጋ ምን የሌለው ነው? ከምድረ በዳ እንደበቀለ ግራር እንጨት ሰው ሁሉ ኃጢአት ሰርቶ በእሱ ዘንድ ምን የለው? ኃጢአት የለም። አንደኛ። ሁለተኛ አይበሰብስም። የግራር እንጨት አይደለም። ያ የኢየሱስ ስጋ ቢገደል እንኳን ቢሞት እንኳን ምንን አያይም ማለት ነው። አቤት ግራርን እንዴት እንደፈታው ጴጥሮስ አይታችኋል። ሐዋርያት ሥራ ላይ ለምሳሌ ንጉሥ ዳዊትን ውሰዱት። የግራር እንጨት ነው ዴቭ ለምን ሞቶ በስብሷል፣ ተቀብሮ እዛ ኢየሩሳሌም መቃብሩ ሁሉ አለ። አብርሃም የግራር እንጨት ነው አይደለም። አብርሃም ዝም ብሎ ዛፍ ነው፣ ተክል ነው፣ እንጨት ነው፣ የሚበሰብስ ነው። ኢየሱስን በተመለከተ ግን ጴጥሮስ እንዲህ አለ። ሐዋርያት ሥራ ምዕራፍ 2 ጀምሮ ዳዊት ስለ እርሱ እንዲህ ይላልና ጌታን ሁል ጊዜ በፊቴ አየሁት። ሞቶ መቃብር ውስጥ ተቀብሮ እንዴት ሁሌ አየዋለሁ ትላለህ? ሁሌ በፊቴ አየሁት እንዳልታወክ በቀኜ ነውና፣ ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ቀጥሎ ደግሞ እንዲህ ይላል፣ ደግሞ ስጋዬ በተስፋ ያድራል። የእግዚአብሔር ልጅ ኢየሱስ ወይም ክርስቶስ በብላቴናው በማን አፍ እየተናገረ? በዳዊት አፍ ስለ ራሱ እየተናገረ ምን አለ? ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስ ያይ ዘንድ አትሰጠው። ቅዱስህን okay፣ የእግዚአብሔር ቅዱስ ማን እናውቃለን አሉ አይደል? አጋንንቶቹ አውቀናል፣ አንተ የእግዚአብሔር ቅዱሱ፣ አንተ የእግዚአብሔር ብሎ ቅዱሱ። ጥሩ፣ ቅዱስህን ማን ነው ቅዱሱ? ኢየሱስ። ቅዱስህን መበስበስን ያይ ዘንድ አትሰጠውም። Okay፣ ቁጥር 29 ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት፣ ይሄንን አሁን የተናገረው ዳዊት ነው በቦታ ግን ማን ነው በሱ አፍ የሚናገር? ክርስቶስ። አሁን የብሉይ ኪዳን ሰዎች ዳዊት እንዲህ አለ፣ ምን አለ? ቅዱስን መበስበስ ያይ ዘንድ አትተውም አለ። ስለማን ነው? ዝም ስለ ዳዊት ነው ወይ? አይ ዳዊት እንዴት ስለ ዳዊት ትላላችሁ? አሁን ጴጥሮስ ዳዊት እንዲህ ብሏል፣ ግን የሚያወራው ስለ ራሱ አይደለም። በምን እናውቃለን? ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም
ለእናንተም ይገለጥ።
አይ አገላለጹን ይዩት። ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጽ እናገር ዘንድ ፍቀዱልኛል። የሚያከብሩትም ሰው ከሱ መሲሁ ይመጣል ብለው ተስፋ አድርገው ያሉበትን ዳዊትን ጴጥሮስ ምንድን ነው ያለው? ፍቀዱልኛል ነገር ትንሽ ደፈር ልበላል። ምን ነው ዴቭ ሞቷል፣ ደግሞ ምን ሆኗል? ተቀብሯል። መቃብሩም አለ ከናስከሬኑ ማለት እስከ ዛሬ በእኛ ዘንድ ነው።
እነንትና መቃብራቸው እስከ ዛሬ በምድር ላይ ነው አይደለም? ነው አይደለም? ኢየሱስ ከእግዚአብሔር ልጅ ኢየሱስ ከአልመሲህ ኢሳ ይበልጣል የምትላቸው ሰዎች ሁሉ መቃብራቸው እዚህ ምድር ላይ አይደለምን? አልመሲህ ኢሳ ኢየሱስ ክርስቶስ ግን መቃብሩ በዚህ ምድር ላይ የለም። ሞት ይዘው ዘንድ አልቻለም። ጥሩ፣ ለእናንተ በግልጽ እናገር ዘንድ እሺ፣ ነቢይ ስለሆነ ዳዊት ማለት ነው። ነቢይ ስለሆነ ከወገቡ ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱን በሲኦል እንዳልቀረ ስጋውም መበስበስን እንዳላየ ተናገረ። ይህን ኢየሱስን እግዚአብሔር አስነሳው። ለዚህም ነገር እኛ ሁላችን ምስክሮች ነን። አንደኛ ሐዋርያት ሌላ ምስክር አለ። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትን የምትሰሙትን ምን አደረገው? አፈሰሰ። ኢየሱስ ለመነሳቱ ሌላ ማስረጃ አንሰጥ። በእኛ ዘንድ ያለው መንፈስ ይበቃል። ኢየሱስ መቃብር ቢውጠው ኖሮ መንፈስ ቅዱስ ማን ይልከዋል? እሄዳለሁ፣ አይዟችሁ ከአባቴ ዘንድ ተቀብዬ ማን ልክላቸዋል? መንፈስ። Okay፣ ገድሎት አልነበረ? እንዴት መንፈስ መጣ? ማን ከሙታን ተነስቷል? ኢየሱስ ከሙታን ተነስቷል። Okay፣ እንፍጠና። ደህንነት ከማን ዘንድ ነው? ሶስት ክንድ ከፍታ። ደህንነት ከእግዚአብሔር ዘንድ ነው። አብ ልጁን ሰጠን። አንደኛ ዮሐንስ 4 ቁጥር 9። በዚህ የእግዚአብሔር አብ ማለት ነው ፍቅር በእኛ ዘንድ ተገለጠ። በእርሱ በኩል በሕይወት እንድኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታል። ወልድ ራሱን ሰጠ አይደለ? አብ ልጁን ሰጠ፣ ወልድ ራሱን ሰጠ። ገላትያ 2 ቁጥር 20። አሁን የምኖረው ኑሮ በወደደኝና ራሱን ስለኔ አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው። ሌላው ተሳታፊ መንፈስ ቅዱስ ነው። ኢየሱስ ራሱን አሳልፎ የሰጠው በምንድን ነው? ዕብራውያን 9 ቁጥር 14 በዘላለሙ መንፈስ በመንፈስ ቅዱስ ራሱን አሳልፎ ሰጠ። ስለዚህ ክብር ለማን ይሁን? ለአብ ለወልድና ለመንፈስ ቅዱስ ይሁን። ሌላው መሰዊያው ላይ በጉ ሲንጨረጨር ይሄ ክንድ ይሄ ሶስት ክንድ ሌላ ነገር ያሳየናል። ኢየሱስ በመስቀል ላይ ለስንት ሰዓታት በጨለማ ውስጥ የተጣለ? መስቀል ላይ የቆየው ለ6 ሰዓታት፣ ግን በጨለማ ውስጥ የቆየው ለስንት ሰዓታት? ለ3 ሰዓታት። የእግዚአብሔር ቁጣ ትኩሳት በእርሱ ላይ ወደቀው። ኢየሱስ በማርቆስ ወንጌል ላይ ብቻ ነው ስንት ሰዓት ላይ እንደተሰቀለ ማርቆስ ብቻ ነው የጻፈልን። ማርቆስ የመጨረሻዎቹ ምዕራፎች ላይ በተሰቀለም ጊዜ ስንት ሰዓት ነበር ይላል? አቤት ማርቆስ ወንጌል ብቻ ነው የጻፈው። ሌሎቹ አለ 3 ሰዓት ያህል ነበር ይላል። ጥሩ፣ ጠዋት 3 ሰዓት ላይ ቢሰቅሉት ቀጥሎ ምንድን ነው የሚለው? እኩለ ቀን ላይ ወይም 6 ሰዓት ላይ መሆኑ አይደለ? ድንገት ምን ሆነ? ጨለማ። ኢየሱስ ከዛ በፊት መከራና ሕማሙን እየተቀበለ ቆየና ከ6 ሰዓት በኋላ ግን አንድ ድምፅ ማሰማት ጀመረ። ምን የሚል? መጨረሻ ነው የተናገረ። አምላኬ አምላኬ ስለምን ተውከኝ? ያቺ ሰዓት ኢየሱስ ለ3 ሰዓታት አባቱ ከእርሱ ፊቱን ምን አደረገ? አዞረ። በጭንቅ ውስጥ የቆየባት ሰዓት። ከዛ በፊት ሲሰድቡት ዝም ብሏል። መንገድ ላይም ሲጎትቱት፣ ሲመቱትም፣ ጺሙንም ሲነጩ ምን ሲያደርጉ ሁሉ በነቢያት መጽሐፍ እንደጻፈ ጺሜን ሁሉ ነጩኝ የሚለው ነጩ፣ ጸጉሩን ሁሉ ሁሉ ነገር ሲያደርጉት አልዛትም። ሲሰድቡት አልመለሰላቸው። ብዙ ነገር ሲሉት ምንም አላለም። ኢየሱስ የመጨረሻ አምርሮ መጮህ የጀመረው አባቱ እሱን ሲተወው፣ ሰው ሲተወው ምንም አለ። እነ ጴጥሮስ 12ቱ ድርሻቸው ሲጠፋ ተዋቸው ይሂዱ ነው ያለው። እኔ ነኝ ኢየሱስ፣ እነዚህን ምን በላቸው ተዋቸው። እናንተ ጥፉ ሩጡ፣ ይገሏቸዋል፣ ጥፉ። ማንን ነው የምትፈልገው? የናዝሬቱ ኢየሱስ እኔ ነኝ ካለ በኋላ እኔ ነኝ ብሎ እኮ ቢቀው እነዚህን ምን በላቸው ተዋቸው። 12 ቢንጠለጠሉ የሚፈጥሩት ነገር ቢሰቀሉ ምን ያመጣል? ዓለም ይድናል። እነሱ ተሰቀሉ አልተሰቀሉ ምንም ስለማይፈጥሩ እነሱ ምን በሏቸው ተዋቸው። የናዝሬቱ ኢየሱስ እኔ ነኝ ብሎ ራሱን አሳልፎ ሰጠ። ስለዚህ ደቀ መዛሙርቱ ሲሄዱ ኢየሱስ አልከፋም። እንደሚሄዱም ቀድሞ ነግሯቸዋል። ሁላችሁ ትታችሁኝ ትሄዳላችሁ። አልከፋም። የሐሰት ምስክር ቆሞ እንዲያና እንዲህ ሲሉ ኢየሱስ ትንፍስ አላለም። ብዙ ስድቦች ሲወርዱበት መልሶ አልዛተም። ስመጣ እንገናኛለን አላላቸው፣ አልዛተም። በጽድቅ ላይ ለሚፈርደው ራሱን አሳልፎ ሰጠ። ምንም አላለም። ግን የመጨረሻ ጩኸት የጀመረው ማን ሲተወው ነው ብለን? አቤት ማን ሲተወው? አባቱ ሲተወው። ምንድን የምትማሩት? እንደምትማሩት አቤት ሰው ሲተዋችሁ ነው የምትሉት አይደል? አቤት ወዳጆቻችሁ ሲተዋችሁ አይደል የምትሉት? ለዛ እኮ ነው።
ነገሮች የሆኑ ነገሮች ካጠገባችሁ ሲሸሹ፣ የሆኑ ነገሮች ካጠገባችሁ ሲከዱ፣ የሆኑ ነገሮች ካጠገባችሁ ሲንሸራተቱ ያን ጊዜ ሆድ ይብሳችሁ የለም። ኢየሱስ ነገሮች ሁሉ ሲንሸራተቱበት ሆድ አልባሰው። ሰው ሁሉ ቀድሞ እንደሚሄዱ እያወቀ ነው የሚቀበላቸው። በሰው ሁሉ ልብ ውስጥ ያለውን ያውቅ ነበርና ይላል ዮሐንስ ወንጌል ምዕራፍ 2 የመጨረሻ ቁጥር። ስለዚህ ኢየሱስ ምዕራፍ 6 ላይ ጥለው ሲሄዱ ምንም አልመሰለውም። 20 ምናምን ሺህ የሚያክል ሰው ጥሎት ሄደ። ሙሉ ሙሉ የኢየሱስ ኮንፈረንስ፣ የኢየሱስ ministry ሙሉ ጉባኤ ተበተነ። ሙሉ ዮሐንስ 2 ላይ እንጀራ እየበሉ ቆይተው በእንጀራ የተሰበሰቡ፣ ምዕራፍ 6 ላይ አንዴ የእንጀራ ጉዳይ አንዴ የታምር ጉዳይ ይቁም፣ አሁን ዋናውን ትምህርት እንጀምራለን። እሺ ጀምራል። እንጀራ በላችሁ አይደል? አሁን እንዴት ነው እንጀራው? አሪፍ ነው ጌታ ሆይ፣ በጣም ሁሌ እንዴ እንዳንተ አይነት ልናነግስ እንፈልጋለን እኮ ነው ያሉት። አዎ እንጀራ ከበሉ በኋላ ክብር ንገስ የሚል መዝሙር ነው የጀመሩት። መጽሐፉ በግድ ሊያነግሱ ሲፈልጉ ከመሃላቸው ወጥተው ወደ ተራራ ሄደ። ጥሩ አሁን ሌላ ነገር ልንገራቸው። አሁን የትምህርት ጊዜ ነው። አሁን የእንጀራ ጊዜ አይደለም። የህይወት እንጀራ እኔ ነኝ አላቸው። አለ የህይወት እንጀራ እኔ ነኝ። ይሄ ቅድም የበላችሁት ምንም ጥቅም የለው። ተበልቶ ምናምን ወደ ዳር ሊወጣ ነው። እኔን ብትበሉኝ ግን ህይወት ይሆንላቸዋል። ሰዎቹ ምን አደረጋቸው? ትምህርቱ shock ነው ያደረጋቸው። አይሁዳዊ እንስሳ እንኳን በጥሬው አይበላም። እንደ አበሻ አይደለም፣ በጥሬ አይበላም። አይሁዳዊ ክልክል ነው፣ በህጉ ክልክል ነው። ኢየሱስ እንዲሁ በድፍኑ ብሉኝ ሲል እንዴት ትፈራ? ይህ ስህተት አስተማሪ ነው። ተከታዮቹም የስህተት ተማሪዎች ነው። ብሉኝ በቁመና ሲል ምንድን ያለ ይሄ የሚያስጨንቅ ንግግር ነው። በጣም በጣም terrible የሆነ ብለው ከደቀ መዛሙርቱ ብዙዎቹ ነው ወደ 20,000 ሰው ነው የሚሆን ሲመለስ ኢየሱስ church የተዘጋ ብሎ አልደነገጠም። Ministry የቆመ ብሎ አልደነገጠም። ዞር ሲል 12 አሉ። ምን ነው እዚህ ቆማችኋል? ምን ነው አለ። አትሄዱም እንዴ? ብቻ ማን አይተወው? ማን አይተወው? ማን አይተወው? አባቱ ሲተወው ብቻ ነው። ጴጥሮስ ለምን ተውከኝ ብሎ አያውቅም ኢየሱስ። እናንተ 20,000 ሰው ዳቦ በልቶ ጥርግ ይሄ ነው ውለታው ብሎ አላለም። የቀሩትን እንጥፍጣፊዎች እንኳን ምንድን ነው ምን ቆማችሁ የምታዩ? ሰው ሁሉ እኮ ሄዳ ተከተሉ እንጂ No ጌታ እኛ ለዳቦ አይደለም። እና ምንድን ነው የፈለገ? አንተ ለዘላለም ሕይወት የሚሆን ቃል አለ። ጌታ ይመስገን ቃል አለ። ጣጣ የለውም ማለት ነው አይደል? ብቻ ኢየሱስ ለምን ተውከኝ ብሎ የጮህ ማን ሲተው ብቻ? አባቱ ሲተው። ምን ትማራላችሁ? Everybody ይተዋችሁ ይተዋችሁ ሰው ይተወናል። እንደውም ቅነሳ በየመንገዱ ሁሉን ሰላም እንዴ ማን ሲተው ነው እየቀነስክ ነው። ለዛ እንዲህ እንዲህ እያልክ ነው እስኪያዞሩ ሰላም ተወዋ፣ እንዘጋጋ፣ ዝጉኛ ይቀራል። ድፍን የጅማ ጴንጤ ተባብሮ ዳዊት የሚባል አውሬ አለ ይበላል። ብቻ አለ መጽሐፍ አለ ያ ሰው ሲና ብቻ እግዚአብሔር ካንተ ጋር ይሁን። ኢየሱስን ያስጮኸው የአባቱ presence፣ የአባቱ ነገር፣ የአባቱ ፊት ከሱ ዞር አለ። ዞር ሲል እዚህ ጋር አባቴ ማለት ነው ያቃተው። አባቴ ማለት ነው ያቃተው። አምላኬ አምላኬ ስለምን
ተውከኝ?
አሁን መሰዊያው ላይ ያለው የ3 ሰዓታት የእግዚአብሔር ዝምታ፣ የእግዚአብሔር ጩኸት፣ ማለት የልጁ ጩኸት፣ የአባቱ ዝምታ 3 ሰዓታት። ደህንነት ከማን ዘንድ ነው? ከእግዚአብሔር። የማን ዝምታ አለ በዚያ ላይ? የአብ ዝምታ አለ። ማን ሲንጨረጨር እዚህ ላይ መስዋዕቱ ሲቃጠል ሲንጨረጨር አብ ዝም። ሌላው መሰዊያው አራት ማዕዘን አይደል? አራት ማዕዘን፣ አራት የምን ቁጥር ነው ብለን? አጽናፈ ዓለም፣ የዓለምን አጽናፍ ከዓለም ከጫፍ እስከ ጫፍ ያለውን ክፍል አራት ቁጥር ይወክላል። አራት ቁጥር ይወክላል። በመሰዊያው አራት ማዕዘን እንዲኖሩ ነው ያደርገው። ለምሳሌ እዚህ ጋር መታጠቢያ ገንዳውን ታያላችሁ። አራት ማዕዘን አለ፣ ክብ ነው ያደርገው። ይሄ ክብ ነው፣ circle። ይሄኛውን ግን አራት ማዕዘን፣ በአራቱ ማዕዘን እዚህ ጫፍ ጫፎቹ ጋር ትንሽ ወጣ ወጣ ያለ ነገር ይታያቸዋል። እሱ የመሰዊያው ቀንዶች ይባላል። ቀንዶች፣ ቀንድ ምንድን ነው የሚያሳየው? ኃይል፣ ብርታት፣ መውጋት፣ ማጥፋት። ኃይል ከፍ ከፍ ሲል፣ ብርታት ከፍ ከፍ ሲል፣ ሐና ቀንዴ ከፍ ከፍ አላለች አይደለም? ድሮ ስናነብ እንደነግጥ ነበር ልጅ እያለ ሴትዮዋ ቀንድ ያወጣች አይመስልም? ቀንዴ ከፍ ከፍ አለ ምን ማለት ነው? ባልቴት ነች፣ ልጅ የላትም፣ ደክማለች። በቃ ሁሉ ነገር አሁን መታደስ ሆነላት። ስጋዋን መንፈሷን ታድሷል። እንደ ወጣት ወጣት አደረጋት። ነገሯ ሁሉ refresh አደረገ። ጸሎቷ ሁሉ ተመለሰ። ኃይሏ ሁሉ ተገነባ። ከዛ በኋላ ሌሎችን ሰው እንዲህ ብላ ተደፍታ የምትሄደው ሰው መዝሙር ጀመረች። ያ የመሸማቀቅ ዘመን አበቃ፣ አንገትን ደፍቶ ዝቅ ማለት አበቃ የሚለው መዝሙር ዘመረች። ያኔ ምን ማለት ቀንዴ ምን አለ? ከፍ ከፍ አለ። እግዚአብሔር ይመስገን። ቀንድ ኃይል፣ ብርታት፣ ማጥፋት፣ መውጋት። የእግዚአብሔር ፍርድ ቤት ሁሉ ላይ አለች። አቤት በዓለም ሁሉ ላይ የማን ፍርድ አለች? የእግዚአብሔር ፍርድ፣ የእግዚአብሔር በቀል፣ የእግዚአብሔር ኃይል፣ በኃይል የሚሆነው በቀሉ የቁጣው ወይን ጠጅ የሚረግጥበት ጊዜ እግዚአብሔር አለ። ግን እግዚአብሔር በኃይሉ ብርታት ላይ ትዝ ይላችኋል። አብርሃም ልጁን ሊሰዋ በሄደ ጊዜ እግዚአብሔር ተወው ካለ በኋላ አብርሃም ምንድን ነው ያየው? አቤት አንድ በግ በዱር ውስጥ በዕፀ ሳቤቅ እግሩ ታስሮ ነበር።
ቀንዱ።
እሺ አንገቱ ታስሮ እንደኛ ሀገር በግ እኛ እኮ ጨካኝ ነው። በሶስት እግር እኮ ነው የምናስኬደው። የፊቱን አስረን እስከ ከገበያ እስከ ሰፈር በሶስት እግር ይመጣል። እንዲህ እየዘለለ አንድ እግሩ ተጠጥቶ አይደለ እንዴ? በአራት እግሩ እንደሄደ እግዚአብሔር መቼስ እሺ እንተውና እግዚአብሔር እግሩንም አላሰረውም፣ አንገቱንም አላሰረውም፣ ወገቡንም አላሰረውም። እኛ ሀገር ወገቡም ይታሰራል። ታቸው የባህል ሰሞን ወገቡ ታስሮ ነው። ጥሩ እኛ እንዳገኘን እናስራለን። እግዚአብሔር የበጉን ምን ነበር ያሰረው? ቀንዱ። በጉ ምን ያለው ማለት ነው? ቀንድ ካለው ኃይል አለው። ራእይ መጽሐፍ ላይ የጮሁት ሰዎች ጌታ ኢየሱስ ለበቀል ሲመጣ ኦ ከይሁዳ አንበሳ ማን ይሰውረናል ነው እንዴ ያሉት? ምንድን ነው ያሉት? ከበጉ ቁጣ። በጉ ምን የሚያደርግ ነው ማለት ነው? አይ የሚቆጣ ነው። ይሰማል አይደል? በጸጋ ዘመን ላይ ይለምናል። ምክንያቱም የእርግብ መንፈስ ነው የወረደበት። በእርግብ እኔ የዋህና ትሁት ነኝ ምናምን ብሎ እባካችሁ ወደ እኔ ኑ ሸክም የከበዳችሁ ወዘተ ሲመቱት ምናምን በማን የመጣ መሲህ ነው ትንቢት ተናገር ምናምን። ጌታ ይመስገን። The second coming ላይ ንጉሥሽ በአህያና በውርንጭላ ላይ ተባለ። በአህያና በውርንጭላ በነጭ ፈረስ ላይ ነው። ፈረስ ብርታት፣ ጉልበት፣ መዋጋት፣ ጠላቶችን መደምሰስ፣ ለጦርነት መድፈር፣ እንትን ምንድን ነው ጦርነት መዋጋትን ያሳያል። ፈረስ ጦር ሜዳ ስትወስደው ለምን አይጀመርም እንትኑ ነው የሚለው ፕሮግራም ሰውየው እየሳበው ነው። በቃ እሱ ወደፊት አዎ እያለ መሄድ ነው የሚፈልገው ጦርነት ይነው። ኢየሱስ ክርስቶስ ሲመጣ በአህያ ውርንጭላ ላይ ተቀምጦ እባክህን ኢየሩሳሌም ልሰበስብሽ መጣሁ ምናምን አይል። በፈረስ ላይ ሆኖ በነቢያት እንደተናገረው በኃይል እነግስባችኋለሁ የሚለው ቃል ይፈጸማል። ይሰማል። በምን? በኃይል። አሜን። በጉ ምን አለው? ቀንድ አለው። ቀንዱን ግን እግዚአብሔር በምን ያዘበት? አቤት ከምድር በበቀለች ሐረግ። ከምድር የበቀለው ሐረግ አንተ ነህ። በአንተ ፍቅር ያንን የሚያክል ኃይል የሰው ጸሎት አይደለም የያዘው። ያንን የሚያክል ኃይል የሰው የሃይማኖት ስብሰባ ወይም የመማክርት ሸንጎ ያመጣው እንትን አይደለም። ያንን የሚያክል ኃይል የያዘው ብዙ ጺማም ነጫጭ የለበሱ ሰዎች መጥተው እስቲ እግዚአብሔር ሆይ አንድ ሀሳብ እናቅርብልህ ብለውት አይደለም። ያንን ኃይል ያንን ቀንድ አጥፊ ቀንድ ጠላቶቹን የሚበቀል ከበጉ ቁጣ ማን ይሰውርብናል? ይሰውረናል። በጉ ከሚያጠፋን፣ በጉ ከሚቆጣ፣ በጉ በእኛ ላይ አንዳች ነገር ከማድረጉ በፊት እነ ኪሊማንጀሮ ተራራ እነ ኤቨረስት ተራራ እላያችን ላይ መጣችሁ እምቦጭ በሉ። አንቆ ተራሮች ሆይ እላያችን ላይ ውደቁ። አባ ጂፋር ራሱ ከነቁመናው ቢመጣ ትቆማለህ እዚህ ጋር? አቤት የዓለምን ታላላቅ ኢየሱስ በቁጣ ከሚገናኛቸው እዚህ ውስጥ ካለ በቅርብ ነው። የትም አታመልጥም። By the way የትም አታመልጥም። በጸባይ አሁኑ ነው። እኛ ሃይማኖት ልናስቀይር አይደለም። ሰው ጴንጤ ሲሆን አይድንም። መጀመሪያ ጴንጤ ብትሆን አትድንም። ይሰማል። ያለበትን ሃይማኖት ትተህ ጴንጤ ስትሆን አትድንም። ሃይማኖት ነው የምትቀይረው። እኛ እያልን ያለነው ኢየሱስን ራሱን በግልህ መገናኘት ትችላለህ። በነፃ መዳን ትችላለህ። ትድን ዘንድ የሚመጣው የበጉ ቁጣ እንዳያገኝ እሱ ራሱ በጉ ለአንተ የሚከፈለውን ሂሳብ ሁሉ ከፍሏል። አንተ ግን እልከኛ፣ አንተ ግን እምቢተኛ። እስቲ ያዋጡ እንደሆነ ጎረቤቶች የፈራሃቸው ጓደኞች ያዋጡህ እንደሆነ እናያለን። ጴንጤ ብሆን ወይም ጌታን ብቀበል ወይም እንደዚህ እንደዚህ ብል እምነቱን ካደ እንትን ሆነ፣ እመቤቴ ጠላት ሆነ እንትን ሆነ ይሉኛል ብለህ እስቲ ያዋጡ፣ እስቲ እሷ በቀሚሷ ሸሽጋ ትደብቅ እንደሆነ እናያለን። እውነቴን ነው። እስቲ wow እሷ ራሷ እንዲህ አለች። እሱ ሚላችሁን ስሙ። ከመደፍጠጡ ከማጥፋቱ በፊት እሱ ሚላችሁን ስሙ። ጌታ ይመስገን። እኔ አላዋጣችሁም ማለት ነው። ሌላ ቋንቋ እኔ ምን አልልም፣ እኔ አላዋጣ። እሱ ራሱ የኔ ምኔ ነው፣ መድኃኒቴ ነው። ሉቃስ ወንጌል ላይ ትዝ ይላችኋል። ልጄ ወዳጄ ሆይ አላለችው? በጸንስ አለች። ምንድን ነው ያለችው? ጽንሷ ውስጥ የሆነ life ሲገባ ወንድም እሱ ሲገባ እሷ ራሷ ሌላ ነው። ጌታ ይመስገን። እውነትም ብፅዕት ነች። ጌታ ይመስገን። Wow ምንድን ነው ያለችው? ዝም ብሎ የሰፈር ልጅ አይደለም የገባው። ዝም ብሎ የሆነ አበበ ከበደ ቶሎሳ አልማዝ አይደለም። ነፍሴ በጽንሱ ደስ አለው የሆነ ልጅ አይደለም። ነፍሴ በመድኃኒቴ ምንሽን ያሲ መድኃኒቴን እንደው መድኃኒታችሁ እንኳን አላለች። አይ ጎበዝ ኃጢአተኛ ቀድሞ ይድናል። ጎበዝ ኃጢአተኛ፣ የነቃ ኃጢአተኛ ራስህን አድን፣ ለቀጥሎ ወደ ሌላ መድኃኒታቸው ብላ አላረቀችም። ነፍሴ በአምላኬ ምንሽ ትላል፣ አምላኬ ቀጥሎስ በመድኃኒቴ ሐሴት ታደርጋለች። ከዛ የእናቱን ውርደት አይቷልና የባሪያይቱን ውርደት አይቷል። እኔ እነሆ ባሪያህ አለሁ ሲገፋ ኦ ባሪያህ አለሁ ነው የባሪያይቱን ውርደት አይተሃል። ጌታዬ አምላኬ ብፁዕ ነች፣ ብፁዕ ነች፣ ብፅዕት ነች፣ ብፅዕት ነች። Wow ጌታ ይመስገን። Okay ማርያም በሉ ብፅዕት ነች፣ ቅድስት ነች። Okay የጌታ ኢየሱስ እናት በሉ ቅድስት ነች፣ ብፅዕት ነች፣ የእኛ ነች። እናንተ መላእክት የነሱ እንትና የነሱ ማለት ነው። መልአክ የማን ነው? Okay ገብርኤል የማን ነው? ማይክል የማን ነው? ሰጠ ሰጠ Only Jesus ሆነ ቀረ። አሜን። አራት ምንድን ነው አለን? አጽናፈ ዓለም። ዓለም ሁሉ የማን ቁጣ ይጠብቀዋል? የእግዚአብሔር ቁጣ። ግን በዓለም ሁሉ ላይ ሊመጣ ያለውን የእግዚአብሔር ቁጣ የሚያስወግድ ደግሞ ምን አለ? እንደዚህ ይላል መጽሐፍ ዮሐንስ ወንጌል ምዕራፍ 1:29። አንድ የ30 ዓመት ወጣት መጠመቂያው ሰፈር ከሰዎች ጋር እየተጋፋ መጣ። ሰዎች አላውቅም እያገፉ እየተጋፉ ሊጠመቁ እንትና አሳልፈ ማን የማን እንትና እያሉ እንትና እሺ ከፍ እያለ እሱም እየተጋፋ ማለት ልብሱ ምኑም የነሱ ነው። ፊልም ላይ ያለው ብቻ ነው ከ12ቱ የተለየ ልብስ አለ አይደል? ፊልም ላይ ያየውን ኢየሱስን አይታ የነ ጴጥሮስ ልብስ አዳፋ፣ ቆሻሻ፣ ፀጉራቸው ብጭቅጭቅ ያለ ፍርዝርዝ ያለ ምናምን እሱን አይታል ፊልም ላይ ያለው ነጭ ጺሙ ተበጥሯል። የዛሬ 2000 ዓመት ብትኖር ከ13 ውስጥ ማን ኢየሱስ እንደሆነ አታውቅም። ማን ነው እዚህ ውስጥ ኢየሱስ ከ13ታችሁ ነው የምትለው። ሁሌ እንኳን እያስተማረ የትኛው እንደሆነ ከ13ቱ ማወቅ አይቻልም። እሱን ለማስያዝ እንኳን ገንዘብ መክፈል ያስፈልጋቸዋል። ከ13 ውስጥ ለአንዱ እኔ አሳልፌ እሰጣቸዋለሁ አለ። አንተ እሱ አይደለህም? አይደለሁም። እኔ ምስመው ሄጄ እንኳ ስለው እሱ ነው ያዙት፣ ሌላ እንዳትይዙ አለ። ሄዶ ሳመው እና ሌሎቹም ትተው እሱን ያዙት። ከ13ቱ እሱን መለየት አይቻልም። ይሄ ነጭ ለብሶ የምታየው እሱ ኢየሱስ አይደለም። እሱ Mister Brown Mister ምናምን የሚባል ፈረንጅ ነው። እሱ ሰውዬ ሌላ ቀን ደግሞ የክስክስ ፊልም ይሰራል። ወይ አንዷን አቅፎ የሆነ ፊልም ይሰራል። ያኛው ከሰማይ ሰማያዊ ነው፣ የእግዚአብሔር ልጅ ነው። እና ምን ይመስላል ስትል don't worry ብቻ በስሙ እመን፣ ታየዋለህ፣ ታገኘዋለህ። ሌላ ሰው አይደለም፣ ራስህ። ጠቅሳለን ኢዮብ ኢዮብ እንዲህ አለ። ኦሆ wow፣ ጥቅሷን ሄደን እንዴት እንደሚሄድ ምዕራፍ 19። Okay፣ እኔ ሳነብ አብራችሁኝ ትላላችሁ። ኢዮብ ያለው አብራችሁን በሉ፣ ቃሉ ይረሳችሁ። እኔን ግን በሉ የሚቤዠኝ ሕያው እንደሆነ ወይም በሕይወት እንዳለ በመጨረሻም ዘመን በምድር ላይ እንደሚቆም ይህን ቁርበቴም ከጠፋ በኋላ በዚያን ጊዜ ከሥጋዬ ተለይቼ እግዚአብሔርን እንደማይ አውቃለሁ። ማን እንደማይ? ከየትኛው ወጥቼ? ቁርበት በሉ። ይሄ በቫዝሊን በምን ያው መልሶ ያው ነው ቁርበት። ከቁርበቴ ስወጣ እኔ አንዴ በሉልኝ ይችል ይህ ቁርበቴ ከጠፋ በኋላ በዚያን ጊዜ የትንሣኤ ካለው ከሥጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ። እኔ ራሴ አየዋለሁ፣ ዓይኖቼም ይመለከቱታል፣ ከኔ ሌላም አይደለም። ልቤ በመናፈቅ ዝሏል። የናፈቀ ብቻ ነው፣ ዝም ብሎ አትጩ። ልቤ በመናፈቅ ዝሏል። እኔ ራሴ አየዋለሁ፣ ሌላ አይደለም። የሚያይልኝ ሌላ አይደለም። ራሴ አየዋለሁ። ራሴ ሌላ አንተ ለእኔ አታይልኝም። እሱ ይሰማል። እኔ ለአንቺ አላይልሽም። አንተ ራስ አንቺ ራስሽ በመጨረሻ ቀን ቤዛህን በዓይንህ ታየዋለህ፣ በዓይንሽ ታየዋለህ። ይህን ይመስላል። እንግዲህ ስታየው አራት የበር ቀለማት አሉ። አራት የመሰዊያ ማዕዘን አሉ። በኋላ ላይ ስንደርስ እናያለን። አራት የድንኳን ድርብርቦች አሉ። ድንኳኑ አራት ድርብርብ ነው ያለው እና ያ ወንጌል ጋር ስንመጣም አራት ወንጌላት አሉ። ምንድን ነው የሚያሳየው? የክርስቶስን ዓለም አቀፋዊ ቤዛነት። የ30 ዓመቱ ወጣት ሊጠመቅ ከሰው መካከል ቆሞ እያለ አብ ለዮሐንስ እንዲህ አለው። አሁን ሲጠመቁ ሲመጡ መንፈስ እንደ ርግብ መጥቶ ላዩ ላይ ሲቀመጥ ሰው እኮ አያይም፣ ዮሐንስ ነው የሚያየው። ልብ በሉ። በነገራችን መንፈስ እንደ ርግብ ሲወርድ እንደ ፊልም ላይ አየን እንጂ መንፈስ እንደ ርግብ ሲወርድበት በአካባቢ ያሉ ሰዎች አላዩም። By the way በደንብ አነቡት። ያየው ማን ነው? ዮሐንስ። የለየው በዛ ነው። ለምንድን ነው? ምክንያቱም ከሰዎች መካከል የሚለይበት የሆነ ልዩ style የለው። የሆነ አውቆ የሃይማኖት መሪ ጋቢውን በዚህ ስራ ሽልኮ በዚህ ምናምን ጠምጥሞ አልመጣም። እንደ ማንኛውም ህብረተሰብ ነው የመጣው ተቀላ። አብ ግን እንዲህ አለ፣ አሁን ልታጠምቃቸው ሲገቡ መንፈስ መጥቶ እንዲህ ሲወርድበት የምታየው እሱ ሰዎችን ሁሉ በመንፈስ ቅዱስ እና በእሳት የሚያጠምቃቸው እሱ ነው። በኋላ መንፈስ በእርሱ ላይ መጥቶ እንዲህ ሲቀመጥበት ሲያይ ዮሐንስ እንዲህ አለ፣ እኔም አላቀውም ነበር። እኔ ምን አለው?
አላውቀውም ነበር።
ነገር ግን በውሃ እንዳጠምቅ የላከኝ እርሱ መንፈስ ሲያርፍበት የምታየው እሱ ሰዎች መንፈስና በእሳት የሚያጠምቀው እሱ ነው አለኝ። እነሆ ብሎ ጮኸ። ዮሐንስ 1:29 ላይ የምንን ኃጢአት? የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ፣ በጎች አይደለም፣ በግ ግን የምንን ኃጢአት? የዓለምን ሁሉ ኃጢአት የሚያስወግድ በግ። መሰዊያውን ትንሽ ተረጎም ነው። የግራር እንጨት ለምን ተባለ? አንደኛ ሰው ሁሉ በኃጢአት ሆኖ ሳለ እሱ ከደረቅ ምድር ምን ሆነ? በጽድቅ አድርጓል። ሁለተኛ ከምድር በቅሏልና ፍጹም ምን ለብሷል? ስጋ ለብሷል። ያ ስጋው ደግሞ ግራር እንደማይበሰብስ ሁሉ ያም ስጋው የእሱ ምን አልሆነ? መበስበስን ፈጽሞ አላየም። መበስበስን ፈጽሞ አላየም። ለምንድን ነው አምስት ክንድ የሆነው በዛና በዚህ? ለሰው ነው ኃጢአት ስርየት የሚቀርበው አይደል? ሰው ምን መወጣት አልቻለም? ኃላፊነትን መወጣት አልቻለም። ሕጉንም ሊጠብቅ አልቻለም። ለምን ሶስት ክንድ ሆነ ከፍታው? መሰዊያውን የያዘው ሶስት ክንድ የሆነ ቁመና ነው። ደህንነት ከማን ዘንድ ነው? ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከእግዚአብሔር መንፈስ ቅዱስ። እንደገና እንስሳው እዚህ ላይ ሲንጨረጨር በእሳት ለስንት ሰዓታት አባቱ ትቶት ነበር? ለ3 ሰዓታት ዝም ብሎት ነበር፣ ትቶት ነበር። የብሉይ ኪዳን መጽሐፍት ሁሉ የሚናገሩ ስለማን ነው አለ? ስለ እኔ ነው አለ። የብሉይ ኪዳን መጽሐፍት ሁሉ የሚናገሩት ስለ እኔ ነው አለ። አንድ ስንኳ ጻድቅ የለም። ስንት ስንኳ? አንድ ስንኳ ከእናቱ በቀር ይላል አይደል? እሺ፣ ስንት ስንኳ? አንድ ስንኳ ጻድቅ የለም በተባለ ሰዓት ጻድቅ ሳይሆን የእግዚአብሔር ጽድቅ ተገለጠ። ይሰማል። የእግዚአብሔር ምን ተገለጠ? ጽድቅ ተገለጠ። ከደረቅ መሬት እንደምን አደገ? እንደ ስር አደገ። ጌታ ይመስገን። ስለዚህ እግዚአብሔር ለመጀመሪያም ለመጨረሻም ጊዜ እንዲህ ብሎ የተናገረው ለኢየሱስ ነው። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ማርያም አለች በዚያ ዘመን አላላትም። ይሰማል አይደለ? እና አብርሃም አልፈዋል በፊት፣ ለአንዱም እንዲህ ብሎ አያውቅም። አብርሃምን ወዳጄ ብሎታል፣ friend ብሎታል። ግን በእርሱ ደስ የሚለኝ የምወደው ልጄ ብሎ አላለውም። ዳዊትን እንደ ልቤ የሆነኝን ሰው አገኘው አለ። ግን ዳዊትን እንደ ልቤ የሆነኝ ልጅ አገኘው አላለውም። እግዚአብሔር በእርሱ ምን የሚለኝ? ደስ የሚለኝ። የራሱን ጽድቅ እግዚአብሔር በስጋ ውስጥ ምድር ላይ አየ። ያ ስጋ ለብሶ የሚመላለሰው የ30 ዓመት ወጣት እሱ የማን ጽድቅ ነበር? የእግዚአብሔር ጽድቅ ነበር። መጽሐፍ እንዲህ ይለዋል። እሱም ሮሜ 3 ቁጥር 21 ላይ በሕግና በነቢያት ሲመሰከርለት ይመጣል ተብሎ ማለት ነው ሲነገርለት የነበረው የማን ጽድቅ? የእግዚአብሔር ጽድቅ ተገልጧል ይላል። ሁለተኛ ቆሮንቶስ 5:21 ላይ ደግሞ ያንን ወደ እኛ ያዞረዋል አይደል እንዴ? እኛ ደግሞ በእርሱ ቦታ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ደግሞ ምን አደረገው? ኃጢአት አደረገው። Okay፣ እግዚአብሔር ኢየሱስን ኃጢአት አድርጎታል። Is equal to ምን ማለት ነው? ይሆናል። እኔ ምን ሆንኩ? አረ ጻድቅ፣ ጻድቅማ ኢዮብም ጻድቅ፣ ጻድቅማ ኢዮብ፣ ማዘር ቴሬዛም ጻድቅ ናት። ዳቦ ያበላ ሁሉ ጻድቅ ነው። አቤት፣ የማን ጽድቅ? እኛ በእርሱ ሆነን ጽድቅ እንድንሆን ነው የሚለው የእግዚአብሔር ጽድቅ። Okay፣ አሁን ባልወድም እንደዚህ አይነት ነገር እስቲ አጠገብ ያለውን ሰው እየው፣ ዝም ብለህ ዞር በል ነው እያት ግድ እየው። እሺ okay፣ ምንድን ነው የምታየው? Okay፣ ሁላችሁም ከከበዳችሁ እኔ ቀላችኋለሁ። እኔ ነው ምንድን የምታየው? ካልበራልህ የምታየው ዳዊት የሚባል የሆነ ፍንዳታ ይሰማል። እኛን ለማወቅ ራሱ መገለጥ ይጠይቃል። በመጸለይ ነው እኛን ማወቅ የሚቻለው። ያለበለዚያ በማህተም ከሆነ ጉድ ነው የሚፈላ። አታውቅም፣ አታውቅም። እታያለሁ። እሺ ማን እኔ በእርሱ ቦታ ሆኜ እኔ፣ እስቲ እኔ በሉ። እኔ ዳዊት በእርሱ ቦታ ሆኜ፣ በማን ቦታ? በቅዱስ ገብርኤል ቦታ። ክብር። በማን ቦታ? አቤት፣ በማን ቦታ? አቤት፣ በማን ቦታ? Jesus። በማን ቦታ? Thank you, Father። በማን ቦታ? ወየው ወየው! እኔ በክርስቶስ ቦታ ሆኜ የእግዚአብሔር ጽድቅ። አሁን በእግዚአብሔር ፊት የመቆም መብት የተጠበቀ ነው። አሁን እግዚአብሔርን አልፈራውም።
አሜን አሜን አሜን።
አባ አባ የሚል የልጅነት መንፈስ፣ አባ አባት ብሎ የሚጮህ የልጁን መንፈስ በልቤ ስላገኝ እንደገና ለፍርሃት የባርነት መንፈስ አልተቀበልም። እግዚአብሔር የኃይል የድፍረት መንፈስ እንጂ፣ ራስን የመግዛት መንፈስ እንጂ የፍርሃት መንፈስ ግን አላደረገም፣ አልሰጠንም። እኔ ዳዊት በክርስቶስ ቦታ ሆኛለሁ፣ ገብቻለሁ። እርሱ የኔን ቦታ ወስዷል። የመጣው ዝቅ ያለው እንደዛ ሆኖ የኖረው ቲያትር ሊሰራ አይደለም፣ ፊልም ሊያሰራ አይደለም፣ ዓመት በዓል ሊያስከብረን አይደለም። በየዓመቱ ስቅለት አስብሎ ዳቦ ሊያስደፋ፣ ጠላ ሊያስበጠብጥ፣ ወቃሪቦ ሊያስወጠውጥ አይደለም። ጌታ ኢየሱስ ወደ ምድር የመጣው ስቅለት እያልክ በየዓመቱ እንድትጠጣ እንድትበላ አይደለም። ጌታ ኢየሱስ የመጣው የአንተን ቦታ ለመውሰድ ነው። አንድ ጌታ ኢየሱስ የመጣው አንተ የእርሱን ቦታ እንድትወስድ ነው። የእርሱን ሁኔታ እንድትወስድ ነው። ስለዚህ እኔ ዳዊት የእግዚአብሔር ጽድቅ ነኝ። ብታቀኝ ባታቀኝ፣ ብትለኝ ባትለኝ፣ እኔ የእግዚአብሔር ጽድቅ ሆኛለሁ። እንደዛ ነሽ አይደለም sister? አይደለሽ? የእግዚአብሔር፣ አሜን። Sister, congra፣ እንኳን ደስ አለሽ፣ እንኳን ጌታ ረዳሽ። ጌታ ይመስገን። የእግዚአብሔር ጽድቅ አታውቋትማ። መንገድ ላይ ገፍትራችኋት ትሄዳላችሁ። ኢየሱስም እንደዛው ነው። መጽሐፍ እንዲህ ይላል፣ ዓለም እኛን አያውቀንም። ለምን ሲባል እሱንም አያውቀውም።
ዓለም እኛን አያውቅም። ኢየሱስ እንደዛ ነው። እኔን ዓለም ይጠላኛል፣ እናንተም ልክ ከራሱ ጋር ቆጥሮ እኮ ዓለም ይጠላችኋል። አንድ ጊዜ ኢየሱስ እንዲህ ብሎ ጸለየ። ዓለማውያን የሆነ ነገር እንዲበራላቸው ጸለየ። ዓለማውያን፣ ክርስቲያኖች አይደሉም፣ ዓለማውያን። በሱ እምነት ክርስቲያኖች ያን እውቀት ያውቃሉ ብሎ ያውቃል። ስለዚህ ለዓለማውያን ጸሎት ጸለየ። እንዲህ አለ፣ አባት ሆይ እነዚህ በእኔ የሚያምኑ፣ ዮሐንስ 17፣ በእኔ የሚያምኑትን አንተ እኔ እንደወደድከኝ እንደዚያው እነሱን እንደወደድካቸው ዓለም እንዲያውቅ ጸልያለሁ። አንተ እኔ በወደድከኝ ውድ እኔ እንደወደድከኝ መጠን እንደዚያው እነሱን እንደወደድካቸው ዓለም እንዲያውቅ ጸልያለሁ። እኔ ያንን ጸሎት ምንድን ይባላል እመልሰዋለሁ። ያን ጸሎት የምጸልየው ለጴንጤው ነው። ጌታ ሆይ አማኞች፣ አባት ሆይ አማኞች ኢየሱስን በወደድክበት መጠን እንደወደድካቸው እንዲያውቁ ጸልያለሁ። ዓለም አይደለም። አባት ሆይ በጅማ ከተማ ያሉ አማኞች፣ በመላው ምድራችን በኢትዮጵያ ያሉ አማኞች አንተ ከኢየሱስ እኩል በዚያው መጠን እንደወደድካቸው እንዲያውቁ አሜን በሉ እንጸልያለን። አሁን ብዙ ሰዎች ያውቃሉ። ብዙ ሰዎች ያውቃሉ። የማያውቁ ያውቃሉ። ጥሩ ጥያቄ። እግዚአብሔር አሁን ማን ይሙት ከኔና ከኢየሱስ ማንን የሚወደው የበለጠ ማለት የሚወደው አላልኩም። ማን ይሙት ከኔና ከኢየሱስ አስብ። ኃጢአት ሰርቶ አያውቅም። ጻድቅ ቅዱስ፣ እኔ ሁልጊዜ አባቴን ፈቃድ እፈጽማለሁ አለ። እዚህ ግማሻችን ሁላችንም ግማሽ የእኛን ፈቃድ ግማሽ የእግዚአብሔርን ፈቃድ ነው የሚፈጽመው። ኢየሱስ ሁልጊዜ አባቴን ፈቃድ ይፈጽማል። My God, okay። እግዚአብሔር ከኢየሱስና ነይ እናትዬ ነይ ቁሚ። ጎሽ አትታያችሁ መሰለኝ። ጎሽ congra፣ እንኳን ጌታ ረዳሽ።
አሜን።
እንኳን ጌታ ረዳሽ።
አሜን።
ግን እግዚአብሔር ማን ይሙት? አሁን እቺ ልጅ ትሳሳታለች። አፏን ሊስት ይችላል። ጆሮዋን እንደ ኢየሱስ አይደለች። እግዚአብሔር ግን ከኢየሱስና ከእሷ የሚወደው አላልኩም፣ ሁለቱንም ይወዳቸዋል። ግን የበለጠ የሚወደው ማለት አቤት እና ኢየሱስና እሷን እኩል ነው የሚወደው። እንኳን ደስ አለሽ sister፣ ጌታ ይመስገን። አሜን። መጽሐፍ እንደሚል ኢየሱስ እንዲህ አለ፣ መጽሐፉ ሊሻር
አይችልም።
አንተ ትሞትና ትቀበራለህ፣ መጽሐፉ ግን ይቀጥላል።
አሜን።
Okay፣ እንደዚህ በሉ እስቲ መጽሐፍ ቅዱሳችሁን ይዛችሁ፣ ይህ የእግዚአብሔር ማን ነው? መጽሐፍ ቅዱሱ በሉ።
መጽሐፍ ቅዱስ
የኔ መጽሐፍ ቅዱስ ነው። ነገር ግን የአምላክ ቃል ነው። አሜን። ሊሻር አይችልም። ጥሩ፣ እንዲህ አለ ኢየሱስ ዮሐንስ 17፣ አባት ሆይ እኔና አንተ አንድ እንደሆነ እነርሱም ደግሞ እነማን እነማን እነዚህም ደግሞ በእኛ በማን በእኛ እዛ ማህበር ውስጥ ስላሴ ማህበር አብ ወልድ መንፈስ ቅዱስ አንድ እንዲሆኑ እለምንሃለሁ። ይሄ ደፋር ጸሎት። ሃይማኖተኛ ሰው እንዲህ አይነት ጸሎት አይመቸውም። ሃይማኖተኛ ጸሎት ሰው እንደዚህ አይወድም። የሚጸልየው እኔ ወራዳ ብሆን፣ እኔ ምናምንቴ ይሆን፣ እንጦ ፈንቶ ነኝ ጌታ ሆይ፣ እኔ ማልጠቅም ምናምንቴ ብዙ ብዙ ተብለናል። ያልሆነው ነን ብለናል። እኔ normal ሰው ጨምዳዳ ጣሳ ነኝ ሲባል አሜን ብለናል አላልንም? የተጻፈልን ነህ ሲባል ይሸክካል። የተጻፈልን ነህ ሲባል፣ ያልተጻፈልን ሲወራ አዎ ለመሰለ የመጣው ከግዚኦ ማረነ ክርስቶስ ሰፈር ነው። በኪራይ ላይ ሰው ነው ያደግከው። ስለዚህ አሁንም እግዚኦታው በግዕዝ ሳይሆን በአማርኛ ቀጥሏል። ልጅ ነህ እንጂ ባሪያ አይደለም። ልጅ ከሆንክ ደግሞ በክርስቶስ ኢየሱስ ወራሽ ነህ። የምትወርሰው የእግዚአብሔር ወራሽ ነህ። የማን ወራሽ ነህ?
ከዛ አብ ጥያቄ ጠየቀው። እንዴት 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 እኔ ቅዱስ አንተ ቅዱስ እነሱ ናቸው። ጴጥሮስ የሚባል ግራ የገባው ሰው፣ ቶማስ የሚባል ልበ ቢስ ሰው፣ ሁለት መንታ ልብ ያለው እንደሱ ነው። ዮሐንስ የሚባል ግብዝ፣ ወንድሙ ያዕቆብ እንደሱ ስልጣን ፈላጊ፣ እንዲህ አይነት ሰዎችን ቀጥሎ ደግሞ በእነሱ በሚሰብኩት ያመኑትን ሁሉ ዳዊት የሚባል የጅማ ልጅ እንትን የሚባል ይሄ የሰፈር ሰው ሁሉ ሰብስበህ እንዴት ነው እኛ ጋር ማህበር ውስጥ ይጎብታል? ኢየሱስ እኔ እናንተ ክብራችን እኮ ነው። እኔ እናንተ ክብራችን እኮ እያወራ ያለው እኮ የሰፈር መንደር ጴንጤ ሁሉ እኛ ማህበር ውስጥ ይግባ እያልክ ነው። በየትኛው ክብራቸው? አባት ሆይ ችግር የለም ለሱ ዓለም ሳይፈጠር አስቀድሞ የሰጠኸኝን ክብሬ እኔ ደግሞ ለእነርሱ ሰጥቻቸዋለሁ። ተቀብላችኋል? ተቀብላችኋል። የማንን ክብር? የማንን ክብር? የኢየሱስን ክብር ምን አድርጌያለሁ? ተቀብያለሁ። ሌጣውን ሳይሆን ኢየሱስን የተቀበልኩት ከነ ክብሩ ይሰማል። ዲግሪ ሲሰጣቸውም የሆነ እንትን እንደዚህ ይላል እላዩ ላይ ይህንን ዲግሪ ከነሙሉ ክብሩና ከነሙሉ ጥቅማ ጥቅሙ ሰጥተነዋል ይላል ዲግሪ ላይ ከነሙሉ ክብሩና ከነሙሉ ጥቅማ ጥቅሙ በዛ የሚገኘው ክብርና በዛ የሚገኘው ጥቅም ሰውየው ሊጠቀመው ይገባል ይላል። ምን ሲሰጥ? ምን ሲሰጥ? ወረቀት ብራና ላይ እንዲህ እንትን ብለው ጽፎ ሲሰጡ ከነሙሉ ክብሩ እና ከነ ጥቅሙ ይላል ዲግሪው ላይ። እግዚአብሔር ክርስቶስን ሲሰጥ እንዴት ነው የሰጠ? ከነሙሉ ክብሩና ከነሙሉ ምኑ ጥቅማ ጥቅሙ ነው የሰጠ። እግዚአብሔር ይመስገን። የሆነ ሌላ አሁን አንድ ኢየሱስ የሚባል ከርቀት ያለ የሆነ ሰው የሆነ አምላክ የሚባል ነገር ብለን እየተከተልን አይደለም። ተቀብለነዋል ከነሙሉ ክብሩ ከነሙሉ ጥቅማ ጥቅሙ ይብቃ። ግን መሰዊያው የተሰራበትን material ማየት ጥሩ። መሰዊያው ላይ የተለበጠው ወርቅ አይደለም፣ ብር አይደለም፣ ምንድነው? ነሐስ ነው። ነሐስ ካሉት ከወርቅ ከብር ከምናምን ከሌሎቹ ነገሮች ምን የመቋቋም ኃይሉ ከፍተኛ ነው። እሳት ይቋቋማል። በሙሴ ዘመን ተሰርቶ እስከ ምርኮ ዘመን ድረስ እዚህ ላይ እሳት እየነደደ ነሐሱ ቀልድ አያውቅም። ነሐስ እሳት የመቋቋም ችሎታው ከፍተኛ ነው። እሳት በመጽሐፍ ቅዱስ ውስጥ ምንድን ነው የሚወክለው? የእግዚአብሔርን ፍርድና ቁጣ ያሳያል። ስለዚህ የነሐሱ መሰዊያ እላዩ ላይ የሚነደውን እሳት መቋቋም ችሏል። Okay፣ የዛሬ 2000 ዓመት ላይ ጌታችን ኢየሱስ ክርስቶስ የአብ ቁጣ ሁሉ በእኛ ላይ ሊመጣ የሚገባው የአባቱ ቁጣ ሁሉ በማን ላይ ወረደበት? አቤት፣ በእርሱ ላይ ወረደበት። ኢየሱስም ለ6 ሰዓታት መስቀል ላይ ያንን ቁጣ ተሸከመ። ይሰማል፣ ይሰማል። እዚህ ጋር መደበኛ እሳት ነበር ይነድ የነበረው። ኢየሱስ ላይ የአብ ቁጣ፣ የአብ በቀል፣ የአብ በቀል በእርሱ ላይ ወደቀች። ወደ ሞት አሸዋ አወረድከኝ አለው። አባቱ ኢየሱስን ወደ ሞት አሸዋ አወረደው። ሮሜ 8 ላይ እንደተጻፈ ለገዛ ልጁ ምን አላደረገለትም? አልራራለትም። ነገር ግን ስለ ሁላችን አሳልፎ ምን አደረገው? ሰጠው። ሃሌሉያ። ሮሜ 8 ላይ ቁጥር 32 ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሌላውን ነገር እንዴት አይሰጠን ይላል መጽሐፍ። የእግዚአብሔርን በቀል የእግዚአብሔርን ቁጣ ከኛ መሃል መሸከም የሚችል ማን አለ? አለ? የእግዚአብሔርን በቀል አይደለም፣ የእግዚአብሔርን ቁጣ አይደለም፣ የነገስታትን ቁጣ መቋቋም ሰው ይችላል? አይችልም። መጽሐፍ ቅዱስ እንደሚናገር የንጉስ ቁጣው ኃይለኛ እንደሆነ፣ የንጉስ ቁጣው አስፈሪ እንደሆነ መጽሐፍ ቅዱስ ይነግረናል። በምድር ላይ ያሉ ነገስታቶች ቁጣቸውና ፍርዳቸው የሚያስፈራን ከሆነ ኃጢአትን የሚበቀል፣ ኃጢአትን ዝም የማይል፣ ኃጢአተኛን ምሮ ኃጢአትን የሚቀጣ እግዚአብሔር፣ እዚህ ውስጥ ያላችሁ ኃጢአተኞች ወይም በኃጢአት የተቸገራችሁ ወይም የሆነ የኃጢአት ልምድ የያዛችሁ ሰዎች ተስፋ የላችሁም ብሎ የነገራችሁን ሰይጣን እንዳትሰሙ፣ ተስፋ አላችሁ። እግዚአብሔር ኃጢአተኛን ጠልቶ አያውቅም። መጽሐፍ ቅዱስ እንደሚል እግዚአብሔር ኃጢአተኛን ይወዳል። እግዚአብሔር የሚጠላው ኃጢአትን እንጂ ኃጢአተኛን አይደለም። እግዚአብሔር የሚቀጣውም እንዲሁ ኃጢአትን ነው። ስለዚህ በመጽሐፍ ቅዱሳችን እንደተጻፈ ቅድም የሰጧችሁ ሁለተኛ ቆሮንቶስ 5:21 ላይ እርሱን እግዚአብሔር ኢየሱስን ምን አደረገው? ኃጢአት አደረገው። ለምን? ምክንያቱም የኃጢአተኛ ደሞዝ ሞት ነው አይልም መጽሐፍ። የምን ደሞዝ ነው የሚለው? የኃጢአት ደሞዝ ሞት ነው። ሮሜ 6:23 የኃጢአት ደሞዝ ሞት ነው። ስለዚህ እግዚአብሔር ኢየሱስን ኃጢአተኛ ሳይሆን ምን አደረገው? ሁለተኛ ቆሮንቶስ 5:1 እኛ በእርሱ ሆነን እግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ምን አደረገው? ኃጢአት አደረገው። እግዚአብሔር ደግሞ ኃጢአትን ይጸየፋል። ኢየሱስ እንደ ትላንትና ምሽት ደቀ መዛሙርቱን ሁሉ እንዲህ አላቸው፣ ሁላችሁም ትታችሁ ትሄዳላችሁ፣ ሁላችሁም አባቴ ሁል ጊዜ ፈቃዱን እፈጽማለሁና ብቻዬን አይተወኝም አላቸው። በማግስቱ ግን ተይዞ እንጨት ላይ ሲወጣ ትንሽ ቆይቶ እንዲህ አለ፣ አምላኬ አባቴ አላል፣ አምላኬ አምላኬ ስለምን ተውከኝ አለው። እግዚአብሔር የተወው ትላንትና ላይ አባቴ አይተወኝም ያለውን ነው የተወው ወይስ ኃጢአትን ነው? እግዚአብሔር ኃጢአትን ማየት አይችልም። እግዚአብሔር ኃጢአትን ይጸየፋል። ከባህሪው ጋር ኃጢአት አይልም። ኢየሱስን ሳይሆን እግዚአብሔር ኃጢአትን መስቀል ላይ ሰፋው፣ ኃጢአትን መስቀል ላይ ተወው። በኃጢአት ላይ ያለው የእግዚአብሔር ቁጣ በእንጨት ላይ ተገለጠ። ገላትያ 3 ቁጥር 13 እንደሚናገር በእንጨት ላይ የሚሰቀል ሁሉ፣ በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ ክርስቶስ ስለ በግላችሁ ስለ እኔ እርግማን ሆኖ ከሕግ እርግማን አደረገ። አዎ እኔ ዳዊት ሕጉን ሁሉ መፈጸም አልችልም። አዎ ሕጉን ከሕጉን አብዛኛውንም አላውቀውም። ነገር ግን መጽሐፍ የሚለው ደግሞ አንዲቷን ብስት እርጉም ነህ ይላል። እኔ ዳዊት ግን ብዙን ስቻለሁ፣ አንድም ቀን እርጉም መሆን አልቻልኩም፣ እርጉም ልሆንም አልችልም። ለምን ሲባል ክርስቶስ በእንጨት ላይ በመሞት ስለ እኔ ምን ሆኗል? እርግማን ሆኗል። ክርስቶስ በእንጨት ላይ ሲሰቀለው የእንጨት መስቀል እዚህ ላይ አንጠልጥለን እንድንዞር አይደለም። በእንጨት መስቀል አንጠልጥሎ የሚዞረው ሰው ለምን ክርስቶስ በእንጨት ላይ ሰቀለ ሲባል አያውቀው። ምን ተጠቀምክ? እሱ እንጨት ላይ ስለሰቀለ ምን ተጠቀምክ ቢባል ምንድን ነው የሚለው? ጨካኞች እነዛ እንጨት ላይ አንጠለጠሉ እኮ ጥቅሙ ለአንተ ምን ሆነ? ምን ጥቅም አለው? የተሰቀለ እንጨት ላይ ምን ጥቅም አለው? እኔ ያኔ ብኖር ኖሮ አይሰቀልም የሚልም አይጠፋም። ኧረ ብዙ ክርስቲያን አለ ክርስቶስ በመሞቱ የሚያዝን፣ በጣም የሚያዝን አለ። ልቡ ስብር የሚላል። እኔ በጲላጦስ ቦታ ብሆን ኖሮ እለቀው ነበር፣ አይሞትም ነበር የኔ ጌታ ብሎ የሚያስብ አይጠፋም። Brother፣ ክርስቶስ የሞተው ጲላጦስ ፈርዶበት አይደለም። ክርስቶስ የሞተው ሰዎች ስለተባበሩበት አይደለም። ደቀ መዛሙርቱ ስለሮጡ አይደለም። ክርስቶስ ደቀ መዛሙርቶቹ ቢሮጡ ምን ጨነቀው? አንድ አባቱን ቢጠይቀው ጭፍራ መልአክ ይልክለታል። 12 ሰይፍ መምታት የማይችል ደቀ መዝሙር ምን ያደርግለታል? የአሦርን ሰራዊት የገነደሱ መላእክቶች ቢጠራ ይመጣሉ። ክርስቶስ የሞተው ተገዶ አይደለም። ክርስቶስ የሞተው ደቀ መዛሙርቱ ጥሎ ስለሄዱ፣ ጲላጦስ ስለፈረደበት፣ ያ ተንኮለኛ ማነው? ይሁዳ እሱ አሳልፎ ስለሰጠው አይደለም የሞተው። ገላትያ ምዕራፍ 1 ቁጥር 3 ላይ እንደ አባታችንና እንደ አምላካችን ፈቃድ ራሱን አሳልፎ ሰጠ። ጌታ ይመስገን። ስለዚህ ይላል ለጲላጦስ ክብር ይሁን አይልም፣ ለአብ ክብር ይሁን ይላል። አሜን። ኢየሱስ የሞተው ወዶ ነው፣ ፈልጎ ነው። ማቴዎስ 10 ቁጥር 18 ነፍሴን ከኔ ማንም አይወስዳትም፣ እኔ ራሴ ነፍሴን አሳልፌ ሰጣታለሁ፣ ራሴ ደግሞ አስነሳታለሁ። ይህን እንዳደርግ አብ ስልጣን ሰጥቶኛል። ስለዚህ ኢየሱስ የሞተው ተገዶ አይደለም፣ ሳይፈልግ በግድ አይደለም፣ ደቀ መዛሙርቱ ስለሮጡ አይደለም፣ ደቀ መዛሙርቱ ቢኖሩም ጥቅም ስለሌላቸው ነው። በዛን ሰዓት መዳን በእሱ እንጂ በእነሱ አይደለም። ቢንጠለጠሉ 12ቱ ያድኑናል? የ12ቱ ደም ቢጨመቅ ለአንድ ኃጢአተኛ ይበቃል? የልጁ የኢየሱስ ክርስቶስ ደም ብቻ ከምን ያድናል? ስለዚህ ሁሉን ጥግ ጥጋችሁን ያዟል። እናቱ እንኳን ስትቆም በቃ ይዛት ወደ ቤት ምንም ጥቅም የላት ከሀዘን በስተቀር፣ ሀዘን ከመጨመር በስተቀር እዛ ጋር መሆኗ ምንም ያመጣው ስለዚህ ይዘሃት ሂድ። ይሄ ስራ የኔና አባቴ ስራ ነው። አብ ወልድ መንፈስ ቅዱስ ለሶስት የምንሰራው ስራ ነው። Everybody በየቦታ ተበታተን ተባለ።
እናቱ አላስቻላትም። እዛው ጋር ቆመች። ስትቆም ዮሐንስን ይዘሃት ወደ ቤት ሂድ። የማዳን ስራ የእሱ እንጂ የእሷ አይደለም። ለእሷ አምላኳና መድኃኒቷ። መድኃኒት ደግሞ የሚያስፈልገው ለማን እንደሆነ እናውቃለን። ጌታ ይመስገን፣ ጌታ ይመስገን። ከሴቶች ሁሉ ተለይታ ምን ሆነች? የተባረከች። በዓለም ታሪክ ለአንዴም ለመጀመሪያ ጊዜ በድንግልና ጸንሳ በድንግልና የወለደች ብቸኛዋ ሴት፣ የጌታ ኢየሱስ እናት ብፅዕት። ግን መድኃኒት የሚያስፈልጋል። ጸጋ ምን ማለት ነው? ጸጋ ለማይገባው ሰው የሚሰጥ ነፃ ስጦታ። Okay፣ ይሄን ታላቅ ብፅዕና ለማግኘት ምን ይደረግላት? እንዲህ አላት መልአኩ መጥቶ፣ ጸጋ የሞላብሽ ሆይ፣ ጸጋ የተሞላሽ ሆይ፣ ጸጋ የሞላብሽ ሆይ ደስ ይበልሽ። ጸጋ ምን ማለት ነው? በእንግሊዝኛው እንዲህ ይላል፣ ጸጋ የሞላብሽ የሚለውን በደንብ ይሁን። The most favored, the most favored። Favor ምን ማለት ነው? አይገባህም ነበር ግን ይሁንልህ ተብሎ። ከሰው ዘሮች ሁሉ the most favored እሷ ነች። መሸከም ይገባታል አይገባትም? ስለዚህ ምን ሆነላት? ጸጋ ብዙ ተሰጣት። ጳውሎስ እንዲህ አለ፣ ከኃጢአተኞች ሁሉ የምብስ ዋነኛ እኔ ነኝ። ግን ምን ተሰጠው? አቤት ጸጋ። ምን ማለት ነው ጸጋ በአማርኛ? ለማይገባው ሰው የሚሰጥ ነፃ ስጦታ። አይገባውም ነበረ፣ ግን ብዙ ተሰጠው። ስለዚህ እሱም the most favored ነው። ሌላው ደግሞ the most favored እዚህ ግቢ ያለ ማን እንደሆነ አላውቅም። እኔ ነኝ። አይገባኝም ነበረ፣ ግን እኔ the most favored። ማርያምም በግሏ አዳኟ ነው፣ ጳውሎስም በግሉ አዳኟ ነው። እኛ ጋር ሲመጣ የጀማ አይሆንም፣ በግል አዳኝ። እሱም the most favored፣ እሷም the most favored፣ እኔም ጌታ ይመስገን። ለዚህ መሰዊያው ጋር እንምጣ። አሁን በጉን ነው የምናየው። በጉ አሁን ሰውየው እዚህ ጋር እስራኤላዊ ሰውዬ ይሄንን ትልቅ በር አልፎ ገብቷል አይደል? ይሄንን የጽድቅ ምሳሌ የሆነውን ነገር ሁሉ እየፈራ እየተንቀጠቀጠ አልፎ እዚህ ጋር ቆሟል። አሁን ቅዱሱ እግዚአብሔር በቅድስተ ቅዱሳን ባለው ታቦት ውስጥ እዚህ ጋር ክብሩ የሚገለጥበት ነው። ማንም እዚህ ውስጥ መግባት አይፈቀድለትም ከሊቀ ካህናቱ በስተቀር። የዚህ ሁለተኛው ክፍል ጋር መግባት ማንም አይችልም። የመጀመሪያው ክፍል ጋር ካህናቶች ይገባሉ። ይሄ ኃጢአተኛ ሰውዬ እዚህ ጋር እየተንቀጠቀጠ ይቆማል። ምክንያቱም እዚህ ጋር የሚያስፈራ በውስጡ የእግዚአብሔር ክብር አለ። የሚያስፈራ የእግዚአብሔር ቁጣ አለ። የሚያስፈራ የእግዚአብሔር በቀል አለ። እግዚአብሔር በዚህ በሚያስቀይም ድንኳን ውስጥ ክብሩን አስቀምጧል። ጌታ ይመስገን። ያዩት ዘንድ ደም ግባት የለውም መቅደሱ። ይወዱት ዘንድ ለዓይን የሚስብ አይደለም። ለቅዱስ መቅደስነት የሚታጭ አይደለም። ከውጭ ያለው የአስቆስጣ ቁርበት ነው። እጅግ ትሁት በሆነች እንስሳ ቆዳ የተሰራ ነው። እኔ በልቤ የዋህ ትሁት ነኝ ይላል ማቴዎስ 11። ስለዚህ እግዚአብሔር የሚገለጥበት የክብሩ መቅደስ፣ ይህንን መቅደስ አፍርሱት በሶስተኛ ቀን አስነሳዋለሁ ያለው የእግዚአብሔር ልጅ ኢየሱስ ማለት ሲያዩት ከውጭ ዓይን አይስብም። ግን አንድ ቀን ሰዎች እንዲህ ይላሉ፣ ከበጉ ቁጣ ምን በሉን ሰው። Okay፣ እግዚአብሔር የተገለጸበት ያ ድንኳን ፊት ለፊት ላይ ኃጢአተኛው እስራኤላዊ በብሉይ ኪዳን እየተንቀጠቀጠ ይቆማል። ምክንያቱም በዚህ መቅደስ ውስጥ የተገለጠው አምላክ እጅግ ባማሩ መቅደሶች ውስጥ ትረካ ከሚተረክላቸው አማልክት የተለየ ነው። ተለክተው angle ኣቸው፣ triangle ኣቸው፣ ምናምናቸው ተለክቶ በውሃ ልክ በቱንቢ የተሰሩ የግሪክ አማልክቶች አሉ፣ ከነተረታቸው አሉ። ይሄኛው እዚህ ውስጥ ያለው አምላክ ግን እንደዛ አይደለም። በባቢሎን በሰናዖር ምድር ላይ ያሉ እጅግ እጅግ የሚያማምሩ ዛሬም ዓለም የሚጎበኛቸው የጣዖት ቤቶች፣ በግብፅ ያሉ የጣዖት ቤቶች፣ በመካከለኛው ምስራቅ ላይ ያሉ የጣዖት ቤቶች ሁሉ ተከርክመው አምረው ዲዛይናቸው ሁሉ ያምራል። ይሄ ሲያዩት ለዓይን የማይስብ የእግዚአብሔር ቤተ መቅደስ ውስጥ ያለው አምላክ ግን ለየት ያለ፣ ለሌሎች ሁሉ መቅደሱ አምሮ ተሰርቶላቸው እነሱ ስለሌሉ አማልክቶቹ ትረካ ይተረካል፣ ተረት ይፈጠራል። ይሄኛው ግን ትረካ የሚተረክለት ተረት የሚፈጠርለት ሳይሆን ስለ ራሱ ጻፍ እያለ የሚያስነግር ሕያው የሆነ ያለ የሚሰራ የሚያደርግ አምላክ ነው እዚህ ውስጥ ያለው። ስለዚህ እስራኤላዊ የዚህን አምላክ ታሪክ ያውቀዋል። ባህር ሲከፍል ከአባቶቹ ታሪክ ሰምቷል።
እሳት አውርዶ ሰዎችን ሲፈጅ ከአባቶቹ ታሪክ ሰምቷል። መሬት ሰንጥቆ ሰዎችን ሲውጥ ከአባቶቹ ታሪክ ሰምቷል። ስለዚህ እያንዳንዱ ኃጢአተኛ እስራኤላዊ እዚህ ጋር በፍርሃትና በመንቀጥቀጥ ይቆማል። ግን እስራኤላዊ እንዳይሸሽ፣ በዛው እንዳይጠፋ አምላክ ፊት መጥቶ እንዲቆም የሚያደርገው የያዘው ምንድን ነው? በግ። ይሄ በግ ምንም ኃጢአት የለበትም፣ ነውር የለበትም። አሁን አንድ ጥቅስ አውጥተን እናጥና። ዘሌዋውያን 4 ላይ እግዚአብሔር ሙሴን እንዲህ ሲል ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ማናቸውም ሰው ሳያውቅ ኃጢአት ቢሰራ፣ አወክ አላወክ፣ በእግዚአብሔር ዘንድ አወክም አላወክም ምንድነው ስሙ? ኃጢአት። እኔ ሳላቅ ነው እንደው ፈጽሞ አስቤው አይደለም ብትልም ኃጢአት። ሳያውቅ ኃጢአት ቢሰራ ምን አይነት ኃጢአት? እግዚአብሔር አትስሩ ካላቸው ትእዛዛት አንዲቷን ቢተላለፍ። Okay፣ ስንት የሕግ አንቀጾች አሉ ሕግ ውስጥ? 623 የሕግ አንቀጾች አሉ። ከነዛ ውስጥ ስንቷን ቢስት? አንዲቱን ብሎ አንዱን አይደል በሴት ጾታ ነው የጠራው። ቀላል ትመስላለች። አንዲቱን ቢስት በሴት ጾታ ነው የጠራው። እኛ ሀገር ውሃ ስለማይጎዳ ቧንቧ መጣች እንላለን። ኤሌክትሪክ ስለሚፈጅ መብራት መጣ ነው የሚለው። ኤሌክትሪክ ጾታ ወንድ ነው ታውቃለህ። ውሃ ሴት ነች። ውሃ መጣች፣ ቧንቧ መጣች፣ መብራት መጣች አንልም። መብራት መጣ። Okay፣ ወደዚህ እንመለስ። ይሄ breaking አንዲቱን ቢተላለፍ፣ ስንቷን? አንዲቱን ቢተላለፍ፣ የተቀባውን ካህን በሕዝቡ ላይ በደል እንዲቆጠርባቸው ኃጢአት ቢሰራ፣ ስለሰራው ስለ ኃጢአቱ ነውር የሌለበት ወይፈን ለእግዚአብሔር ያቀርበዋል። ወይፈኑንም ወደ መገናኛው ድንኳን ደጃፍ፣ wow፣ እንደዚህ እችን በር አልፎ በቀደም አለፍን አይደል? ገብተናል። አሜን። በሩ ማን ነው? ዮሐንስ 10:9 በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይገባል፣ ይወጣል፣ መሰማሪያ ያገኛል። በዚህ ግን ዘልዬ እገባለሁ የሚል ምንድን ነው? ሌባ ወንበዴ ነው። ጌታ ይመስገን። እዚህ ጋር የተገነባ ግንቦች በኋላ እናያቸዋለን። አንተ፣ እኔ፣ ጴጥሮስ፣ ማርያም፣ ምናምን፣ አበበ ከበደ፣ ቻይናዊ ክርስቲያን ሚስተር ጆርጂ ምናምን አለ፣ ጋምቤላ ያለ ሚስተር ኡባንግ ምናምን ጌታ ይመስገን። እናያለን ቤተክርስቲያን የሚለው ጋር ስንደርስ ህንፃ ይሄ የተሰራበት wow wow wow! ኃጢአት የሌለውን እርሱን ኃጢአት አደረገው እኔ ማን ጽድቅ እሆን ዘንድ። መፋጨት አይቻልም። ተጽፏል አለ መጽሐፍ ቅዱስ ውስጥ። ሲደነቁ ምን ያደርጋሉ ይላል። አቤት፣ እያፋጩ ይደነቃሉ። ጥቅስ ፈልጉ። Wow wow! ጌታ ይመስገን።
አሜን።
Okay፣ እዚህ ጋር ቆመናል። ስለሰራው ስለ ኃጢአቱ ነውር የሌለበት ወይፈን ለእግዚአብሔር በመገናኛው ድንኳን ደጃፍ ያቀርበዋል። ወይፈኑንም ወደ መገናኛው ድንኳን ደጃፍ በእግዚአብሔር ፊት ያመጣዋል። እጁን፣ ኃጢአተኛው ማለት ነው። እጁን በዛ ንጹህ በግ ላይ ወይም ንጹህ እንስሳ ላይ፣ ንጹህ ወይፈን ላይ፣ ወንድ ነው መሆን ያለበት። ዘጸአት ምዕራፍ 12፣ ዘጸአት ምዕራፍ 12 ላይ ጾታው ተጠቅሷል። ተባዕት በግ ይለዋል፣ ወንድ በግ ይለዋል። ምክንያቱም መጽሐፍ እንደዚህ ይላል፣ ከብዙ ሴቶች መካከል አየሁ አንድም አልነበረም። ይቅርታ፣ መጽሐፍ ነው የሚለው፣ መጽሐፍ ነው የሚለው። ከብዙ ሴቶች መካከል ፈለግኩ አለ። ጠቢቡም እንደፈለገ በኋላ አዲስ ኪዳን ላይ ነው የገባ። መጀመሪያም እንደፈለገ ግን ምንም አላገኘም። ከብዙ ወንዶች መካከል ግን ስንት አገኘሁ? አንድ አገኘሁ ይላል። ኢሳይያስ ደግሞ ሕፃን ተወልዶልናል፣ ወንዶች ወንዶች ብሎ ነገር የለም። ወንድ የሆንከው በክርስቶስ ነው። ወንድ ልጅ ምን ብሎናል? ተሰጥቶናል ይላል። እግዚአብሔር ይመስገን። መጽሐፉ የሚያውቀው አንድ ወንድ ነው አይደለም? ቆሮንቶስ ላይ ተጽፏል። ለአንድ ወንድ ለክርስቶስ አጫቸዋለሁ ይላል። ለስንት ወንድ? ሃሌሉያ። ስለዚህ ወይፈኑ ላይ ኃጢአተኛው ምኑን ይጫን? እጁን ይጭናል። ከጫነስ በኋላ ወይፈኑንም በእግዚአብሔር ፊት ያርደዋል። ደሙ ፍን ብሎ ይፈሳል። ፍርፍር ፍርፍር ብሎ ይሞታል። ይሄ የምድረ በዳ አሸዋ የእንስሳውን ደም ምጥጥ አድርጎ ይጠጣዋል። ከዛ በኋላሳ ካህኑ መቅጃ ይዞ ይመጣና የእንስሳውን ደም ከአንገቱ ላይ ይቀዳል። እግዚአብሔር ይመስገን። ልብ በሉ። ኃጢአተኛው እዚህ ጋር ቆሟል። አንድ በግ አለ፣ ዝም ብሎ ከሰፈር የመጣ። በጉ ደግሞ እንደው በጎች አስቸግሮ እንኳን ቢመጣ ግልግል እየተዋጋ የሰው እርሻ እየገባ ጎረቤት እያጣላ ቢሆን ጥሩ ነበር። ግን በጉ ምን የለበትም? ነውር የለበትም። ቀንዱ እንዲህ አልዞረም። ተዋግቶ ተዋግቶ የተሰባበረ ቀንድ የለው። እግሩ አልተሰባበረም። ቆዳው አልተመላለጠም። ወደ ሴት አልደረሰም። ንጹህ በግ ገና እምቡር እምቡር እያለ መኖር ሲጀምር መስኩ ምናምን ሁሉ ተመችቶት ገና ሲል ገና የ30 ዓመት በግ ገና ወጣት፣ ክርስቶስ በወጣትነቱ የሞተው አንተ እድሜ ጠግበህ እንድትሞት። ወጣቶች በወጣትነት ያልሞቱም በሉ። አልጨነግፍም። ምክንያቱም ክርስቶስ ስለ እኔ በወጣትነቱ ሞቷል። አሜን። አንሞትም። አሜን። አንሞትም። እድሜ ጠግበህ ነው የምትሞተው። በሽበት በሽምግልና ጌታ ይመስገን። ደግሞም ላትሞት ትችላለህ። ማን ያውቃል? ከመጣባት ነው። እዚህ እንዳለ ተለውጠህ ሽው ነው። እግዚአብሔር ይመስገን። መጽሐፍ ቅዱስ እንኳን ይዛ አትሄድም። እዚሁ ጥለንላቸው እንሄዳለን። የሚያነቡ ካለ ልብሳችንን እንኳን ይዘናል። ቸርቻችሁ ግን አይሄድም ህንጻው። የእናንተ ታቦት እሱ ነው። አይሄድም። እሺ፣ ኦርጋን ምናምን አይሄድም። ኦርጋን keyboard ምን አይሄድም። እና እዛ እንዴት ሊሆን እንዴት ሊሆን የታጫለ እንዴት ሊሆን ነው እዛ የለም እኮ ድንድሽ ድንድሽ የለም። ስለዚህ ያለ ድንድሽ አሁኑኑ ተለማመዱ። እዚህ ጋር እንትናችን የሚሞቀው እዚህ ማርሹ ሲቀያየር። Okay፣ ጌታ በመብራት ኃይል አይመለክም። ጌታ በጥሩምባ አይመለክም። በመንፈስና በእውነት። ጥሩምባው background እንጂ አይደለም፣ አብሮን እንኳን መሄድ የለበትም። እኛ ሀገር ላይ ቢቀድምም አብሮን እንኳን መሄድ የለም። ቢፈልግ background ሆኖ ይችላል። የሚያመልኩ በእውነትና በመንፈስ። እንደ እስራኤላዊ ካልተጎረጎረ ጊታር መጨፈር አትችልም። እስራኤላዊ ከሆነ ጥሩምባ ካልተመታ ድድድድዱ ሲያደርጉለት ይነሳና ቀሚሱ እየተገለበ ጭኑ ይታያል። ከበሮዋና ጥሩምባ ቀጥ ስትል እሱም አብሮ ቀጥ ይላል። ለምን ሲባል በስጋ የነበረውን እስራኤልን ተመልከቱ ይላል። በምን የነበረው? ስጋ። ስጋ እንትን ይፈልጋል፣ ትንሽ ነገር ይፈልጋል። ድንድሽ ድንድሽ ድንድሽ። Slow እንኳን ሲሆን ብዙ ሰው ይታሰራል። ታውቃላችሁ። ዛሬ አብልቶ ታስሯል። ትንሽ ሌላው ያሻሽልና አይ ሰማይ ተዘግቷል፣ ዛሬ ሰማይ ተዘግቷልና okay እንቀጥል። ዝም ብዬ ነው። እንዲሁም ማምለክ ይቻላል ለማለት ነው። እሺ፣ እንዲሁም መጸለይ ይቻላል። ከመሬት ተነስተህ መጀመር ትችላለህ። ሰማይ ከመሬት ተነስተህ መጀመር ትችላለህ። ብትፈልግ በአማርኛ ብትፈልግ በምትችለው። ወይፈኑ ላይ ለምንድን የሚጮኸው? አሁን ያ በግ እንዴት ነው የሚመጣው? አንደኛ ምን የሌለበት በግ ነውር የሚባል የለም አይደለም? Okay፣ ዮሐንስ 1:29 ምን ይላል? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይላል። ዕብራውያን 7:25 ምን ይላል? እርሱ ቁጥር 25፣ 26 ወደ ታች ስትወርዱ ማለት ያለ ኃጢአት ነውር የሌለበት ተንኮል የሌለበት ከኃጢአተኞች የተለየ ከሰማያት ከፍ ከፍ ያለ እንዲህ ያለ ሊቀ ካህናት ለእኛ ይገባናል። ተንኮል የሌለበት የእግዚአብሔር በግ ተንኮል የሌለበት። ጥሩ። ሌሎቹ ካህናቶች፣ ሌሎቹ የሃይማኖት ሰዎች ተንኮል አለባቸው ማለት ነው። አለባቸው ማለት ነው። አለባቸው ማለት ነው። ተንኮል አለ፣ ኃጢአት አለባቸው። እንደዚህ እንደዚህ ናቸው። በፊት አይተናል። እሱ ምን የሌለበት? ተንኮል የሌለበት። በጉ ወደዚህ መቃጠያ ቦታ፣ ወደዚህ መታረጃ ቦታ፣ ወደ ሞቱ ሲነዳ አልሄድም እያለ ያስቸግራል። አቸው እየጎተተው ሲመጣ ዝም ብሎ እያላመጠ ይመጣል። ወዴት ነው የሚመጣ? ወደ መገደያው፣ ወደ መታረጃው፣ ደሙ ፍን ፍን ብሎ ወደሚፈስበት፣ ፍርግጥ ፍርግጥ ብሎ ወደሚሞትበት። ከዛ ብቻ አይደለም፣ የነደደው ሰማያዊ ቁጣ ሰውነቱን የሚለበለብበት፣ የሚቃጠልበት፣ የሚንጨረጨርበት ቦታ ጋር ያ ንጹህ በግ ምንም ኃጢአት የለው፣ ምንም ክፋት የለው፣ ምንም ያጠፋው ጥፋት የለም። እየተነዳ ይመጣል። በማን? በኃጢአተኛው፣ በአንተ በእኔ የተነዳ ይመጣል። ከዛ ይቆማል። እዛ ምን ሊደረግ እንዳለ ሁሉ አያውቅም። ኢሳይያስ 53 እንደዚህ ይላል። ጴጥሮስም ይሄንን ጥቅስ ጠቅሶታል። በጉ ዝም ብሎ ወደዛ ሲመጣ ኢሳይያስ 53 ያገናኛችሁት ነው ከጌታ ከኢየሱስ ጋር። እሱን ነው እንፈልግ። እኔ ስለ በግ ላወራ አልቆምኩም። ስለ እውነተኛው በግ ነው ማወራ። የሰማነውን ነገር ማን አምኗል? ኢሳይያስ ነው እንዲህ ከሩቅ አየና የሆነ ነገር ሊሰማ እንዳላየ በትንቢት ከ700 ዓመት ቀድሞ wow አሁን ብንጽፈው አሁን ብናገረው ማን ያምናል? በሰማያዊው ዓለም ላይ እየተገለጠ ያለው ገና ክርስቶስ ሳይመጣ 700 ዓመት በፊት ኢሳይያስ በመንፈሳዊ ዓለም ውስጥ ሆኖ ጉድ ሰማ፣ ጉድ ሰማ። ለእኛ ጉድ አይመስልም፣ ግን ይሄን የሰማነውን ነገር አለ በመንፈሳዊ ዓለም ላይ ብንገልጠው ማን ያምናል? የእግዚአብሔርስ ክንድ ለማን ግልጽ ሆኖ ይታያል? ለማን ተገልጧል? እንዴት? ቁጥር 2 ስለሆነ ሰው ያወራል። በፊቱ በእግዚአብሔር ፊት እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። የሆነ ሰው አየ። ከደረቅ መሬት አንድም ጻድቅ በሌለበት ዓለም ላይ አንድ ምን ተገኘ? የሚበቅል ነገር ተገኘ። በቤተልሔም አውራጃ ተወለደ። እናቱ ላይ ተደግፎ ያለቅሳል። አንገቱ እንዳይቀጫጩ ተብላ ጡት ታጠበዋለች። የቁርስ የምሳ ሰዓት እያስታወሰ እያለቀሰ ይጠጣል። እግዚአብሔር ከሰማይ መላእክት ሁሉ ለእርሱ ይስገዱለታል። ያን ቀን ሰማይ ላይ መላእክቶች ይመላለሳሉ። ሉሲፈር ምን መጣ? በረቱ ምን ዛሬ ምንድን ነው መላእክት የሚመላለሱት? የግዛት ክልሉን እየጣሱ እየወጡ እየጣሱ እየወጡ ይመላለሳሉ። ጉድ ተወልዷል። እዛ ጋር ጉድ ነው የሆነው። ይሄን ያየሁትን ነገር ብናገር ማን ያምናል? የእግዚአብሔር ይሄ የማዳን ክንድ ማን ግልጽ ሆኖ አየው? ከደረቅ መሬት እንደ ስር አድጓል። መልክና ውበት የለውም። ባየነው ጊዜ እንወድ። ይሄ ማለት ጎራዳ ነው፣ ድፍጥጥ ነው፣ እንደዚህ ይሄ እኛ አስቀያሚ ብለን የምንገልጥበትን ገጽታ ለመግለጥ አይደለም። በኃጢአተኛ ስጋ ጳውሎስ የዚህ ተርጎም ምንድን ነው? በኃጢአተኛ ስጋ ምሳሌ ተገለጠ። ለማየት እንዲህ ስታየው ማንን ነው የሚመስለው? የባሪያ መልክ ያዘ። ባሪያ ማለት በሆነ ግዛት በሆነ ተጽዕኖ ስር ያለ ማለት አይደለም። ልክ ኃጢአት በኃጢአተኛ ስጋ ምሳሌ ሆኖ መጣ። እርሱ ግን ኃጢአት ከቶ አያውቀው አያውቀው። እሺ ባየነው ጊዜ እንወደው ዘንድ ብዛት የተናቀ ከሰው የተጠላ የሕማም ሰው ደዌን የሚያውቅ ነው። ሰውን ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። ጥሩ ቁጥር 7 እንዝለልና ተጨነቀ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ አሁን ያዙት። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። እንዴት ወሰዱት? በማስጨነቅ። እንዴት ወሰዱት? በፍርድ ተወሰደ። ኢሳይያስ እንዲህ አለ፣ ስለ ሕዝቤ ስለ እስራኤል ማለት ነው። ስለ እስራኤል ኃጢአት ተመትቶ እንደሞተ ግን ከእስራኤል ትውልድ መካከል ማንም አላስተዋለም። ማንም አላስተዋለም። ስለዚህ ኢየሱስን የዛሬ 2000 ዓመት ሲወስዱት በነገስታቱ ፊት ሲያቆሙት ዝም አለ። አስፈላጊ ቦታዎች ላይ ብቻ ያወራ ነበር። እኔ በአንተ ላይ ስልጣን እንዳለኝ አታውቅም፣ ልፈታ ልለቅህ ሲል no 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 no፣ እዚህ ጋር አወራለሁ። በእኔ ላይ አባቴ ካልፈቀደልህ በስተቀር ስልጣን የለህም። ጲላጦስ ያ የአብን ቦታ ለመውሰድ ሲፈልግ ኢየሱስ ይከላከል ነበር። በተረፈ ስለ ራሱ ግን ኢየሱስ defense አላቀረበም። ራሱን ለማስለቀቅ ያደረገው ሙግት የለም። ዝም ኧረ ተናገር ቢዞረው ቢሽከረከረው ዝም ዝም። እየገፉ ሲወስዱት ጴጥሮስ እንዲህ አለ፣ መከራ ሲያሳዩት አልዛተም። ጽድቅ ላይ ለሚፈርደው ራሱን አሳልፎ ሰጠ። ጌታ ይመስገን። ራሱን አሳልፎ ሰጠ። በግሪክ ፓራዲዶሚ ማለት ራስን አስረ መስጠት ማለት። ፓራዲዶሚ ማለት ሌላ ኃይል አይደለም፣ ወታደሮች አይደሉም፣ መጥተው ማታ ላይ ይዘውት አስረውት የወሰዱት አይደለም። ፓራዲዶሚ የሚለው ራሱን አሳልፎ ሰጠ የሚለው ልክ ራሱን አስሮ እንደመስጠት፣ ይኸው እንደፈለጋችሁ ግደሉ እንደማለት ነው። ስለዚህ ወታደሮቹ ሲያስሩት ወታደሮቹ ያሰሩት እንዳይመስላችሁ ራሱን ነው የሰጠው። ይሰማል አይደል? ራሱን ነው የሰጠው።
አሁን ሲወስዱት አልዛትም፣ ዝም ነው ያለው። በጉ ከሄደ በኋላ ኃጢአተኛው ሰው በእርሱ ላይ ምኑን ይጭናል? እጁን ይጭናል። እጅ መጫን በመጽሐፍ ቅዱስ ውስጥ ትርጉሙ አንድ ነው፣ መተባበር ማለት መተባበር ማለት ነው። ስለዚህ በጉ የኃጢአተኛውን ኃጢአት ለመውሰድ ተስማምቷል የሚለውን ለመግለጽ ተስማምቷል። ኢየሱስ ኃጢአታችንን ለመውሰድ ተስማምቷል፣ ፈልጓል። ጴጥሮስ ተው ጌታ ሆይ ይቅርብህ ሲለው ምንድን ነው ያለው? ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታውቅም። የሰው ልጅ ሊሰቀል ሊገደል በሶስተኛውም ቀን ሊነሳ ከዚያም ወደ ክብሩ ሊገባ ይገባዋል። ማን ነው ይህንን ያለው? ሰዎች ኢየሱስ ላይ ነው ራሱ ስለ ራሱ? እኔ ነፍሴን በገዛ እጄ እሰጣታለሁ፣ በገዛ እጄ ምን አደርጋታለሁ? አነሳታለሁ። ይህንን ቤተ መቅደስ አፍርሱት፣ እኔ በሶስተኛ ቀን አነሳዋለሁ። ለዚህ ጌታ ኢየሱስ ሙሉ ፈቃደኛ ሆኖ እንጂ በግድ የሞተ አይደለም። ሰዎች ስለፈለጉ የሞተ አይደለም። እነ ጲላጦስ ስለፈረዱበት፣ እነ ጴጥሮስ ስለሮጡ የተፈረደበት አይደለም። ሆነ ብሎ የመጣው ራሱ ምን ሊያደርግ ነው? ባህር ላይ ሊራመድ ነው አይደለም። ዋና ዓላማ የመጣው አቤት ባህር ላይ ተራምዶ እረጉን እረጉን ሊባል ነው አይደለም፣ አይደለም። ኢየሱስ የመጣው አልዓዛር የሚባል ሬሳ ውጣ ብሎ አስወጥቶ ኧረ በለው ታላቅ ነቢይ መጣ እኮ ሊባል ነው አይደለም። ቆይ ኢየሱስ ሲወለድ አልዳንም እንዴ? አልዳንም፣ አልዳንም፣ ዓለም አልዳንም። ዕብራውያን 9 ደም ሳይፈስ ስርየት የእንስሳው ሕይወቱ ደሙ ነው ይላል አይደል? የደም መፍሰስ ማለት የሕይወት ማለፍ ማለት ነው። ጥሩ ደም ሳይፈስ ወይም ሕይወት ሳያልፍ ኃጢአት ይቅር አይባል። የኃጢአት ደሞዙ ምን ስለሆነ? አቤት ሞት ስለሆነ እዚህ ደም መፍሰስ ወይም ሕይወት ማለፍ አለበት እና ኢየሱስ ሲወለድ አልሞትም። ማነው አልዳንም። ጥሩ ኢየሱስ ሲገረዝ ደም ፈሶታል አልፈሰሰም? ሲገረዝ በስንተኛው ቆይ ልጅ ሲገረዝ ደም ይፈሰዋል? ደም ይፈሰዋል። ያኔ አልዳንም። ለምን? ሕይወቱ አላለፈም። ይሰማል አይደል? ሕይወቱ አላለፈም። ኢየሱስ በአገልግሎት ዘመኑ መቼስ በእግሩ ነው የተጓዘው፣ መኪና የለውም። ይሰማል አይደል? የረባ ትራንስፖርት ፈረስ አህያ እንኳን የለው። ለሆሳዕና ቀን እንኳን የሚቀመጥባትን ሂዳችሁ ከሰው በራፍ ላይ ፈታችሁ አምጡ ነው የለው። መቃብር እንኳን እንደ አብርሃም ነው እንደው እንግዳ የተባለው፣ ግን ኢየሱስ ነው ዋናው እንግዳ። አብርሃም እንደ እንግዳ አልኖርም እኮ፣ ቢያንስ መቃብር ገዝቶ አስቀምጧል። ድንኳንም አለ። ኢየሱስ ድንኳንም የለው። መቃብርም በውሰት ነው፣ የሰው መቃብር ነው የተዋሰ። ከ3 ቀን በኋላ መልስልሃለሁ ብሎ ተዋሰ። ከ3 ቀን በኋላ አስረከበ። ይህንን ምንም ዕዳ ሳይኖርበት ነው የሄደው። ክብር ለእሱ ይሁን። ሊሰጥ እንጂ ሊቀበል አልመጣም። ለአንድ 3 ቀን ተከራይቶታል፣ ተውሶታል። በቃ ባዶ እጁን። ጌታ ይመስገን። ምንም ዕዳ ሳይኖርበት። ላሳጠረውና ታሪኩ ቆንጆ ቢሆንም ላሳጠረው። እጅ መጫን ምንድን ነው አለ? መተባበር፣ መስማማት። ለምሳሌ ጳውሎስ ፈጥነህ በማንም ላይ እጅህን አትጫን አለ። ለምን ሲባል ከኃጢአቱ ጋር እንዳትተባበር አለ። እኛ ሀገር መቼ ሲያገኙ ነው አውጣ እስቲ ውጡ ማን እንደሆንክ አላውቅም ነው አይደል? ወይ ለበሽታ አይደለም ወይ ለምን ግን ለመንፈሳዊ አሰራር እጅ መጫን ትንሽ እንትን ይላል። ከኃጢአቱ ጋር ቀድመህ አብረህ እንዳትተባበር የሚል ነው። እንግዲህ ሌላም ትርጉም ሊኖር ይችላል። ዋናው ግን ይሄ በብሉይ ኪዳንም እጅ መጫን አለ። እስማማለሁ ነው። ይሄ ሰው እንደዚህ እንዲሆን እጅ የጫንክበት ሰው ጋር ያ ነገር እንዲሆን ተስማምታል። ልክ ኢየሱስ ሁለት ሆናችሁ ብትስማሙ እንደሚለው ማለት ነው። እጅ መጫን መተባበር እና በጉ ዝም ብሎ ሲጫንበት እዛ ጋር የዚህ ጋር ያለው በግ ማለት ነው ሲጫንበት እኔ አልፈልግም ይላል። እዚህ ጋር ይቆም አልፈልግም አትጫን ያንተን ኃጢአት ነው ሌላ ለምተስ ይላል። አይ ዝም ብሎ እያላመጣ ምኑን ያስጭናል? የሰውየውን ኃጢአት በእርሱ ላይ ይወርድበታል፣ ይቀመጥበታል። ሰውየው እጁን ጭኖ ያደረጋቸውን ኃጢአቶች ሁሉ ያሸክመዋል። ግን እግዚአብሔር እንዲህ ብሏል፣ በጉ መሸከሙ በቂ አይደለም። ለምን? ደም ሳይፈስ ስርየት የለም። ሕይወት ማለፍ አለበት። የኃጢአት ደመወዙ መሸካከም ሳይሆን መሞት ነው። Okay፣ ሞታችኋል። ደሞዛችሁን ተቀብላችኋል አይደለም? ሞታችኋል። ብዙ ሮሜ ምዕራፍ 6 ከቁጥር 1 እስከ 6፣ ቆላስይስ ምዕራፍ 3 ከቁጥር 1 እስከ እንግዲህ ቆላስይስ 2 ቁጥር 12 ሞተናል ሞተናል። ስለዚህ ከዚህ በኋላ ምን አንልም፣ አንሞትም። እግዚአብሔር ይመስገን። የኃጢአታችንን ዋጋ ሂሳቡን ተቀብለናል። መቼ? የዛሬ 2000 ዓመት። ማን ወክሎን? ኢየሱስ ወክሎን። አንዱ ስለ ስንቱ ሞተ? ስለ ሁሉ ሞተ። እንኪያስ ሁሉ ሞቱ፣ ሞታችኋልና ሕይወታችሁ በክርስቶስ ኢየሱስ በእግዚአብሔር ዘንድ ተሰውሯል። ጌታ ይመስገን። ለኃጢአት ሞተን ለጽድቅ ምን ሆነናል? ተነስተናል፣ ሞተናል። እናንተም በክርስቶስ ሥጋ ለሕግ ምን ሆናችኋል? ተገድላችኋል። የሞተስ ከኃጢአቱ ጸድቋል። ሮሜ 6 ቁጥር 5። የሞተስ ከምኑ ጸድቋል? ሮሜ 6 ቁጥር 5 ጀምሮ ወደ ከኃጢአቱ ጸድቋል። ጸድቃችኋል? ቆይ ክርስቶስ ሞቷል። ክርስቶስ ሞቷል ማለት is equal to የሞተው ለማን? አንተ ነው ኩላል ሞተሃል ማለት። የሞተ ሰው እናንተ ሰፈር ይጠየቃል አይጠየቅም? በሰራው ወንጀል ይጠየቃል አይጠየቅም? እናንተ ሰፈር የሞተ ሰው እንዲህ በስጋ ምሳሌ ላሳያችሁ። ይጠየቃል? ለምሳሌ በደርጉ ዘመን ወንጀል የሰሩ ሰዎች፣ በደርጉ ዘመን ወንጀል የሰሩ ሰዎች ፖሊስ ጣቢያ ሆነው ፍርዳቸውን ይከታተላሉ። ሲከታተሉ ሲከታተሉ ገና ፍርድ ቤት እየተመላለሱ አልተበየነባቸው። ብዙ ወንጀል ሰርተው ሊሆን ይችላል። ከዛ በኋላ አንዳንዶቹ እዛው እየተከታተሉ ጉዳዩን ይሞታል። አቃቤ ሕጉ ይመጣና ለፍርድ ቤቱ እንዲህ ይላል፣ ክቡር ዳኛ ወይም ክቡር ፍርድ ቤቶ፣ ባለጉዳዩ ባሉበት ቦታ ሕይወታቸው ስላለፈ በፖሊስና በእንትን ማስረጃ በሐኪም ማስረጃ ተረጋግጧል። ስለዚህ እሳቸው ተከሰውበት የነበሩ የክስ ፋይል ምን እንዲልልኝ እንዲዘጋልኝ ያመለክታሉ ይላል። ምክንያቱም ምን ሆነዋል? ሞተዋል። ግን ኃጢአት ያልሰሩ እንዴ? ሰርተዋል። ግን ይጠየቃሉ እንዴ? አይጠየቁም። ለምን? የሞተስ ከኃጢአቱ ጸድቋል። ስለዚህ ላለመጠየቅ ከፈለክ መሞት። እንዴት ነው የምሞተው? ገዳም ገብተህ መሞት አትችልም። ሰው ስጋውን ሊገድል ገዳም ገብቶ ባሰበት። አንደኛ ጢሞቴዎስ 4 ላይ መጋባትን ከለከሉ፣ ግን በምኞት ደንዝዘው ይቃጠላሉ። የሚሻለው ከተማ ሆነ ማግባት ነው። ይሰማል አይደል? ግን ምን ይከለክላል? መጋባት። እግዚአብሔር ከፈጠረው መብልም ሰው እንዲርቅ ያዛሉ። ይሄ አይበላም፣ ዛሬ እንዲህ ነው፣ ነገ እንዲህ ነው። ራስህ ሮብ ዕለት ግጥም አድርገህ ብላና ሐሙስ ከሌለ በሽሮ በል። ሰማይ ሮብ ቅዳሜ ብሎ ነገር አያውቅም። ቀን ሁሉ የማን ነው? የጌታ ነው። ሮብ ኢትዮጵያ ላይ ቀን ተመድቦ አትብላ ይባላል። ሲገኝ ሲገኝ መብላት፣ አብዛኛው አይገኝም። መደበኛው ነገር መቀጠል።